በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ የተወደሰ ይሁን። እንደ እግዚአብሔር መልካም ፍቃድ ዛሬ ባለፈው ከተማርነው ትምህርት ከ Septuagint መጽሐፍት ቅጂ አንድ ምስክር እናያለን። ከእስልምና እምነት ደግሞ ከተጠየቀው ጥያቄ ደግሞ አንድ ጥያቄ ደግሞ መልስ እንመለከታለን። ከመላእክት አንዱ እኔ ማን ነኝ አለ? ሩፋኤል ነኝ። ምንም ማድረግ የቅዱሳንን ጸሎት ማሳረግ በሰባ ሊቃናት ትርጉም ላይ መጽሐፈ ጦቢት ላይ አለ የለም? አለ፣ አለ፣ ቃል በቃል አለ። አጉል ትችት ነው ማለት ነው። እንቀጥል።
አንተ ነህ እኮ የምትነግረኝ አንተ፣ እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው ማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81ዱ ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳይነት ከ81ዱ አምጣ።
የቅዱሳን ተራዳኢነት ከ81ዱ አምጣልኝ ነው ያለው። ተመልከቱ እንግዲህ የድፍረታችሁ ጥግ ራሱ ማለት ነው። ከ81ዱ መጽሐፍ ቅዱስ አምጣልኝ፣ በቃ ስለ ማርያም አማላጅ የሚናገር ካለ እቀበልሃለሁ፣ አምጣው እያለው ነው። ይኸው ግን አለ ጦቢት 12:15 ላይ "I am Raphael, one of the seven holy angels which present the prayers of the saints." ምንም የሚከብድ ነገር አይደለም። ግልጽ ነገር ነው። ስታነቡ በቃ error ነው። በቃ ሴት በሚለው ሴት ት በምትለው ላይ ጋ ገባ። ከሞተ በኋላ የሚለውን ከመታ ብሎ ጻፈ። ከዛ ለእነሱ ተመቻቸው። ከዛ በኋላ ከዛ ሙስሊሙ ብድግ አደረገና የኦርቶዶክስ መጽሐፍ ላይ masturbation ይፈቀዳል፣ ሴት እንደዚህ አድርጎ typing ነው፣ soft copy ነው። ዋናው ላይ ግን የለም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ የተወደሰ ይሁን። እንደ እግዚአብሔር መልካም ፍቃድ ዛሬ ባለፈው ከተማርነው ትምህርት ከ Septuagint መጽሐፍት ቅጂ አንድ ምስክር እናያለን። ከእስልምና እምነት ደግሞ ከተጠየቀው ጥያቄ ደግሞ አንድ ጥያቄ ደግሞ መልስ እንመለከታለን። ሰዓት ካለን ሰዓታችንን arrange እያደረግን እንደ እግዚአብሔር መልካም ፍቃድ የተወሰኑ ነገሮችን እንማማራለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። የመድኃኔዓለም ኢየሱስ ክርስቶስ ልደት የመላ የሰው ዘር ልደት ነው ይላል ባስልዮስ ዘቂሳርያ። ምን ብሎ ይናገራል? The birthday of the Jesus Christ is the birthday of the whole human race ይላል። የኢየሱስ ክርስቶስ ልደት የመላው የሰው ዘር የልደት ቀን ነው እና ባስልዮስ እንደተናገረው እኛን ከማይጠፋው ዘር ሊወልደን ከኛ ባህሪ ነስቶ ኢየሱስ ክርስቶስ ተወለደ። ስለዚህ በዚህ መሰረት ልደቱን እናከብራለን። ዛሬ ደግሞ ሊቀ ዲያቆናት ሊቀ ሰማዕታት የሆነው እስጢፋኖስ በሰማዕትነት ያረፈበት ቀን ነው። ዛሬ ጥር 1 ዓመታዊ ክብረ በዓሉ ነውና የዚህ ሊቀ ዲያቆን በረከቱ ቃል ኪዳኑ ይደርብን። በተለይ ደግሞ ዲያቆናት አገልጋዮች ልክ እንደ እስጢፋኖስ ለመሆን በንጽህና በቅድስና ቤተ መቅደሱን ለማገልገልና በቅድስና ለመመላለስ እስጢፋኖስን ማከልና መሆን ስለሚገባ አሁንም የሊቀ ዲያቆኑ የእስጢፋኖስ በረከቱ ቃል ኪዳኑ አማላጅነቱ ከሁላችን ጋር ይሁን። እኛንም ቤተሰቦቻችንም ልጆቻችንንም ሁላችንም በቸርነቱ በቃል ኪዳኑ ይጠብቅልን። እንግዲህ ዛሬ አንድ ባለፈው ዕለት ያነሳነውን ርዕሰ ጉዳይ ካሜራ ላዙርና ላሳያችሁ። የሚታያችሁ ከሆነ ይታየናል ትሉኛላችሁ፣ እንደዛ እናደርጋለን። እሺ፣ የሚታያችሁ ከሆነ ንገሩኝ። ይታያችኋል? ይሄ ትንሽ ራቅ ላርገውና ላሳያችሁ መሰለኝ። I think ይሄ ይታያችኋል። ትዝ ይላችሁ እንደሆነ ዛሬ ከዚህ ቀደም ባለን አንድ ወር ምናምን ሳይሆን አይቀርም መሰለኝ በነበረን ጊዜ የሰባ ሊቃናትን Septuagint መጽሐፍ ተመልክተን ነበር አይደለ? በሰባ ሊቃናት ትርጉም ውስጥ እነዚህ 80 አሐዱ እዚህ መጽሐፍ ቅዱስ የተካተቱ አሉ ወይስ የሉ ብለን አንስተን ነበር። ትዝ ይላችሁ እንደሆነ እነዚህ መጽሐፍቶች አሉ ወይስ የሉ? እዝራ ሱቱኤል፣ እዝራ ካልዕ፣ አስቴር፣ መቃብያን ቀዳማዊ፣ ካልዕ፣ ሳልስ፣ ሲራክ እነዚህ ሁሉ መጽሐፍቶች ነበሩ ወይስ የሉም የሚለውን እግዚአብሔር ፈቅዶ ከአማዞን ላይ የተገዛ ነው ይሄ መጽሐፍ። Septuagint ሰባ ሊቃናት ማለት ነው። መጽሐፍ ቅዱስ ይሄ ማለት 72ቱ ሊቃውንት ማለት ነው። እዚህ ጋር ተመልከቱ። The complete translation of the Greek Old Testament including the Apocrypha። አፖክራፋ ብሎ የሚጠሯቸው የትኞቹ ናቸው? እነዚህ መጽሐፍቶች ማለት ነው። እነዚህ መጽሐፍቶች አካተው ይናገራሉ ማለት ይታያችኋል አይደለ? የሚታያችሁ ከሆነ ላጠፋው ነው comment ኡን፣ ሀሳብ ተሰብስቦ እንድትማሩ ማለት ነው። ይታያችኋል? የሚታያችሁ ከሆነ ላጥፋው። እሺ ገሜ ካለ አጥፋላቸው፣ comment አጥፋላቸው። ካሜራ ድንገት ልጥረግላችሁ በደንብ ጠርቶ ማይታያችሁ ከሆነ እሺ፣ I think የሚታያችሁ ይመስለኛል። መልካም። አሁን ሀሳባችሁ ሰብስቦና በደንብ ይሁ። ይሄ የመጀመሪያው የሰባ ሊቃናት መጽሐፍ ቅዱስ ሲተረጉሙ ይሄ የእንግሊዝኛው ቅጂ ነው። በሰባ ሊቃናት ትርጉም ውስጥ 80 አሐዱ ነበሩ ወይስ የሉ? እንመልከተው። ይኸው ይሄ Septuagint ነው። የሰባ ሊቃናት Septuagint Bible in English ነው፣ በእንግሊዝኛ ነው። ተመልከቱ ይሄን ሙሉ ዝርዝር ያው ስለምታውቋቸው እነዚህ አላብራራ። ኦሪት ዘፍጥረት፣ ኦሪት ዘጸአት እያለ የሚቀጥለው ማለት ነው። ከዛ እዚህ ጋር King 1፣ Kingdoms 2፣ Kingdoms 3፣ Kingdoms 4 ምን ማለት ነው? አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት። እነዚህ ምን ይባላሉ? አራቱ ነገስታት ይባላሉ። አይታችኋል። አንድ፣ ሁለት፣ ሶስት፣ አራት። ይሄ አንደኛው ነገስት የተባለው አንደኛ ሳሙኤል ነው። ሁለተኛ ነገስት የተባለው ሁለተኛ ሳሙኤል ነው። ሶስተኛ ነገስት የተባለው አንደኛ ነገስት ነው። አራተኛ ነገስት የተባለው ምንድን ነው? ሁለተኛ ነገስት ነው። ከዛ ይሄው ዜና መዋዕል አንደኛ፣ ዜና መዋዕል ሁለተኛ። አሁን ነው መቃብያን አለ የለም? አለ። እንደውም በአራት ከፍለውት ጦቢት ይኸው አለች፣ መጽሐፈ ጦቢት አለ፣ መጽሐፈ ዮዲት አለ። በሰባ ሊቃናት ትርጉም ውስጥ መጽሐፈ ዮዲት አለ? አዎ አለ። መጽሐፈ ጦቢት አለ? አለ። ይኸው በዚህ ብናመሳክረው ይሄ ማለት ነው። ዮዲት አለ፣ ጦቢት አለ፣ እዝራ ሱቱኤል አለ፣ እዝራ ካልዕ አለ። ሁሉም እዝራ አለ። ዮዲት አለች፣ ጦቢት አለ፣ ነህምያ አለ፣ እዝራ ሱቱኤል አለ፣ መጽሐፈ እዝራ አለ እዚህ ከላይ። ከዛ ስንቀጥል መጽሐፈ ጥበብ አለ የለም? አለ። Songs of Song የተባለው መኃልየ መኃልይ ሰለሞን ነው። Wisdom የተባለው መጽሐፈ ጥበብ ነው። ሲራክ ይላል፣ ተመልክታችኋል። ሲራክ አለ፣ መጽሐፈ ሲራክ አለ። ባሮክ አለ፣ ይኸው መጽሐፈ ባሮክ አለ። እዚህ በሰባ ሊቃናት መጽሐፍ ቅዱስ ውስጥ እነዚህ መጽሐፍቶች አሉ ወይስ የሉም? አሉ። አንዳንዶቹ ደግሞ ከዚህ ላይ ይኑሩ እንጂ የእናንተና የእነዚህ ልዩ ቅጆች ይለያያሉ። ይለያያሉ። አዎ። እንመልከት እስቲ ምሳሌዎችን ላሳያችሁ። ለምሳሌ ባለፈው ዕለት አንድ ያው መናፍቅ ባለፈው ጊዜ ሲጠቅሰው የሰማችሁ ጥቅስ አለ። በብሉይ ኪዳን በ80 አሐዱ ራሱ የቅዱሳንን አማላጅነት የሚያሳይ አንድም የመጽሐፍ ቅዱስ ክፍል በ80 አሐዱም የለም ሲል ነበር። Is that እንደዛ ነው። እስቲ ከጥቅሶቹ እንደዛ እንደሚያሳይ እናሳይ ከማስረጃዎቻችን ማለት ነው። ይሄን ከጦቢት እናሳይ። ከመጽሐፈ ጦቢት ማስረጃዎችን እናሳይ። ስለሚያስፈልገን ማሳየቱ ጠቃሚ ስለሆነ ማለት ነው። አንድ የጠብቁኝ፣ ጥቅስ ላውጣላችሁ። ይሰማችኋል አይደለ?
እሺ፣ እዚህ ጋር መጽሐፈ ጦቢት እንይ። መጽሐፈ ጦቢት ባለፈው ዕለት ጠቅሰን ነበር። ይሄን ጥቅስ ትዝ ይላችሁ እንደሆነ ይሄን ጥቅስ ጠቅሰን ነበር። ምን ነበር ያልነው? መጽሐፈ ጦቢት ምዕራፍ 12 ላይ ቁጥር 15 ተመልከቱ። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ይህን የምናገኘው መጽሐፈ ጦቢት ምዕራፍ 12 ቁጥር ስንት? 15። ምን የሚል? የቅዱሳንን ጸሎት ከሚያሳርጉ፣ አያችሁ፣ የቅዱሳን ጸሎት የሚያሳርግ አለ። ከሚያሳርጉ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች፣ ሰባቱ ሊቃነ መላእክት አሉ አይደል? አንዱ አለቃ እኔ ሩፋኤል ነኝ ይላል። እዚህኛው ቅጂ ላይ አለ የለም? አለ። ቃል በቃል አለ። እናውጣው። ይኸው ጦቢት ስንት ላይ ነው ያለው? ተመልከቱ። እዚህ ጋር ጦቢት አይልም? እዚህ ጋር ጦቢት page ስንት ላይ ነው ያለው? ጦቢት 295፣ ጦቢት 295። ይኸው መጽሐፈ ጦቢት ይኸው ምዕራፍ 1 ብሎ ይጀምራል። ይሄ ስንት ላይ ነው ያለው? ተመልከቱ። እዚህ ጋር ምዕራፍ ስንት? 12፣ ቁጥር ስንት? 15 ላይ ከሰባቱ ሊቃነ መላእክት አንዱ የሆንኩኝ ሩፋኤል ነኝ። ምን እያለ ነው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ እያለ ነው። የቅዱሳን ከሚያደርጉ ከሚያሳርጉ እያለ ነው። ስለዚህ የቅዱሳን ጸሎት ከሚያሳርጉ አንዱ ማን ነው ማለት ነው? ሩፋኤል ነው ማለት ነው። ሩፋኤል ነው። ስለዚህ ይሄንን ጥቅስ በዚህ በሰባ ሊቃናት ጥቅስ ላይ ማግኘት አለብን። እንፈልገው። ምዕራፍ ስንት? 12 አይደለም የሚለው? ጥቅሱ እንዳትረሱ። ምዕራፍ ስንት? 12፣ ቁጥር ስንት? 15። ይኸው ምዕራፍ 12 ይኸው ይታያችኋል። ቁጥር ስንት? 15። ይኸው "I am Raphael, one of the seven holy angels which present the prayers of the saints. I am Raphael" ቃል በቃል አለ። ምዕራፍ 12 ይኸው ጦቢት 12 ቁጥር ስንት? 15። እዚህኛው ላይ ስንት ነው ያለው? ምዕራፍ 12 ይኸው ቁጥር ስንት? 15። Word by word ነው ያለው። Word by word። በእውነት የዚች ቤተ ክርስቲያን አካል ያደረገን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይሄ 80 አሐዱ እንኳን ይብል ቁጥሩ እንኳን ምዕራፉና ቁጥሩ አንድ ነው። አንድ። ይሄ ጦቢት ነው፣ ይሄም ጦቢት ነው። እዚህ ጋርም ያለው ምዕራፍ 12 ነው፣ ይሄም ምዕራፍ 12 ላይ ነው። የሰባ ሊቃናት ትርጉም ላይ ራሱ በ80 አሐዱ የቅዱሳንን ጸሎት እንደሚያሳርጉ ቅዱሳን መላእክት ቃል በቃል ተጽፏል። በሰባ ሊቃናት ትርጉም ላይ ማለት ነው። Certify ያደረግን ማለት ነው። ሁለተኛ፣ ባለፈው ጊዜ ከዝክር ጋር ማያይዞ ይሄ ሰው ስለ ዝክር የሚያወራ፣ ስለ ተስካር የሚያወራ እናንተ መጽሐፍ ላይ የለም ነው የሚለው። እስቲ እንመልከቱ። የለም እንደዛ የሚል? እችን ጥቅስ ጠቅሰን ነበር። ሲራክ 7 ስንት? 33። ምን የሚል? ስለ ምጽዋት ሁሉ ሰውነትህ የምጽዋትን ዋጋ ታገኛለች ይልና ለሞተ ሰውም ተስካር ማውጣት አትተው ይላል። ለማን ሰው? ለሞተ ሰው ምን አውጣለት ያለ ነው? ተስካር ማውጣት አትተው ማለት አውጣለት ያለ ነው። አትተው ያለ ነው። የት የምናገኘን? ሲራክ ስንት? 7 ቁጥር ስንት? 33። የሰባ ሊቃናት ትርጉም ላይ ይሄ አለ የለም? አለ። ማስረጃ ይኸው እንክፈተው። ይኸው አሁንም እንዳትረሱ መጽሐፉ ከዚህ ነው እየወሰድን ያለ ነው። Septuagint Bible ነው፣ in English ነው። የሰባ ሊቃናት ትርጉም ነው። ሲራክ ደግሞ ገጽ ስንት ላይ እንዳለ እንመልከተው። ይኸው ሲራክ፣ ሲራክ ይኸውና page ስንት ላይ ነው ሲራክ ያለው? 444። በዛው ምዕራፍ በዛው ቁጥር ላይ ራሱ ማግኘት አለብን። ይሄ ጥቅስ በሰባ ሊቃናት ላይ እንዳለ ተስካር ማውጣት በ80 ላይ አለ ወይስ የለም ለሚል 444 ላይ ልዩነቱ እንዲገባን መፈልቀቅ አለብን፣ ግድ ነው። ከመጣሽ ማርያም ታምጣሽ ማለት አለብን። ይኸው page 444 ሲራክ ይጀምራል። ይኸውና ስንት አይን ያገኘ ነው? ምዕራፍ 7 ይኸው ቁጥር ስንት? 33። ለሞተ ሰው ተስካር ማውጣት አትተው የሚለው 7:33 ይኸው ሲራክ ይኸው 7 ይኸውና 33 ደግሞ ይኸውና። A gift has grace in the sight of every man living, and for the dead detain is not it not. For the dead detain it not. የት ላይ ነው የምናገኘው? ሲራክ 7:33 ላይ።
ሲራክ 7፣ ይኸው ሲራክ ነው፣ 7 ነው፣ ቁጥር 33 ላይ በሰባ ሊቃናትም ትርጉም ላይ አለ፣ በእኛ 81 ላይም አለ። ይኸውና ቁልጭ ያለ ቃል። ይሄን በደንብ ማወቅ አለብን። ይሄ ማን መጽሐፍ ነው ብለናል? የሰባ ሊቃናት ትርጉም ላይ ለምስክርነት ነው። ሁለት ምሳሌ መጥቀስ ያስፈለገ ለዚህ ነው። ይሄን መጽሐፍ ያገኘ ሰው፣ የሰባ ሊቃናት ትርጉም የተረዳ ሰው ይሄንን መጽሐፍ ቅዱስን በደንብ ይረዳል። 81 መጽሐፍ ቅዱስ ይሄ ከየትም አላመጣ። የሰባ ሊቃናት ትርጉም ላይ የመጀመሪያው መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ ነው የተረጎሙት። ይኸው The Complete Translation of the Greek Old Testament ነው። የመጀመሪያው ሰባ ሊቃናትን መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ ሲተረጉሙ እዛ ትርጉም ላይ መጽሐፈ ሲራክ አለ። አዎ አለ። ይኸው መጽሐፈ ጦቢት አለ፣ መጽሐፈ ዮዲት አለ፣ መቃብያን አሉ፣ ጥበብ አለ፣ መጽሐፈ ጥበብ አለ፣ መጽሐፈ ሲራክ አለ፣ መጽሐፈ ባሮክ አለ። ይህንን በደንብ ማወቅ ዮዲት ጭምር አለች። ጆዲት ሚላት እሷ ነው። ዮዲት አለች። እዝራ ሱቱኤል ጭምር አለ። ይሄ በጣም ጠቃሚ ነገር። ይሄ የሰባ ሊቃናት ባለፈው ምን አሳይተን ነበረ? Masoretic text አይተን ነበር። የማን Masoretic text ማለት? አይሁድ የክርስቶስን ነገረ ትንሣኤውን ነገረ ስቅለቱን የሚያነሱ መጽሐፍቶችን ቀንሰው የለ? ስንት ነው የሚቀበሉት? 39 አይደል የሚቀበሉት? ይሄ ነው መጽሐፉ። ይሄውና ይሄ the Hebrew Bible ነው። The Holy Scripture of the Jewish ነው። የሰባ ሊቃናት ሳይሆን አይሁድ አሁን የሚቀበሉት መጽሐፍ ቅዱስ ይሄኛው ነው። ይሄኛው የሰባ ሊቃናት ነው፣ እንዳትሳሳቱ። የመጀመሪያው መጽሐፍ ቅዱስ ሰባ ሊቃናት ነው። ይሄኛው ደግሞ አይሁድ የሚቀበሉት 36ቱ 39ኙ መጽሐፍቶች ናቸው። ይሄው መቁጠር ከፈለጋችሁ መቁጠር ትችላላችሁ። ይሄው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39። ምክንያቱም እነሱ የሐዲስ ኪዳን መጽሐፍት አይቀበሉማ። አይሁድ የሚቀበሉ ስንት ነው? 39 የብሉይ ኪዳን መጽሐፍቶች ያው እነዚህ ናቸው። Look፣ ልዩነት በደንብ አጥሩ ክርስቲያኖች። ይሄ Masoretic text ኡ አይሁዳውያን የሚቀበሉት 39ኙ የብሉይ ኪዳን መጽሐፍቶች። ከዚህ የሚቀድመው የትኛው ነበረ? Masoretic text ኡ ማን ነው? የ Septuagint ነው። ይሄ አይሁድ የሚቀበሉት 39ኙ የመጽሐፍ ቅዱስ ክፍል ነው። ግልጽ ነው ሀሳብ። ስለዚህ እኛ በደንብ አድርጋችሁ ማየት ያለባችሁ የሰባ ሊቃናት Septuagint Bible ላይ መጽሐፈ ዮዲት፣ መጽሐፈ ባሮክ፣ መጽሐፈ ሲራክ፣ መጽሐፈ መቃብያን፣ እዝራ ሱቱኤል፣ መጽሐፈ ባሮክ፣ ተረፈ ባሮክ የምንጠራው በሙሉ አለ። ያውም ደግሞ ቁጥሩ ሳይቀየር፣ ቁጥሩ ሳይቀየር as it is ነው ያለው ባለበት። ይህንን በደንብ አክትልና እኛ የምንቀበለው የመጀመሪያው ሰባ ሊቃናት የተረጎሙት ነው። ይሄ ማን ነው ብለናል? Book of Tanakh የሚባለው ነው። ይሄ Book of Tanakh የሚባለው አይሁዳውያን የሚቀበሉት መጽሐፍ ነው። ባለፈው ዕለት ይህን Book of Tanakh በምሳሌ አድርጌ በ table ነገር አሳይቼ ነበር። ትዝ ይላችሁ ለነበራችሁ ሰዎች ትረሱ ይሆናል እኮ እናንተም እኮ ባካችሁን ካልረሳችሁ እሱ ነው ያሳየ ነው። ይሄ ማለት በጽሁፍ አድርጌ አላሳየኋችሁ። Book of Tanakh ይባላል። Book of Tanakh ማለት Book of Tanakh ይሄ ማለት ይሄ መጽሐፍ ማለት አይሁዳውያን የሚቀበሉት Book of Tanakh ሶስት ክፍሎች አሉት። ቶራ፣ አምስቱ የኦሪት መጽሐፍቶች፣ ነቪኤም፣ ነቪኤም ማለት ነቢያት ማለት ነው። ኪታቨም ጽሁፎች፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስቱም የኦሪት መጽሐፍቶች ምን ይባላሉ? ቶራ። ቶራ ማለት ነው teaching ማለት ነው። ነቪኤም ማለት ነቢያት ማለት ነው። ይሄ መጽሐፍ ማለት ነው። ስለዚህ ይሄ የአይሁድ መጽሐፍ በስንት ይከፈላል? Book of Tanakh ይባላል። Book of Tanakh ስንት ክፍሎች አሉ? ሶስት። ቶራ፣ ነቪኤም፣ ኪታብም። ነቪኤም ነቢያት የሚባሏቸው እነዚህ ናቸው። ኢያሱ ወልደ ነዌ፣ መሳፍንት፣ ሳሙኤል፣ ነገስት፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና 12ቱ ደቂቀ ነቢያት። 12ቱ ደቂቀ ነቢያት የሚባሉት እነማን ናቸው? ሆሴ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ዘካርያስ፣ ሐጌና ሚልኪያስ።
12ቱ ደቂቀ ነቢያት 12 አይደለም 13፣ 14፣ 15፣ 16፣ 17፣ 18፣ 19። ስለዚህ ነቢይም ውስጥ ስንት መጽሐፍቶች አሉ ማለት ነው? 19። ያው እየጻፍነው እንድንማር 19። ሹል ነገር ስለማይወድ ራቅ ላድርገው። 19። ይሄ ስንት አለው? 19። ይሄ ስንት ነው? አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቶራዎቹ ስንት ናቸው? አምስት። ስለዚህ Book of Tanakh የሚባለው ይሄ ነው። አይሁድ የሚቀበሉት መጽሐፍ Book of Tanakh። ይሄኛው በስንት ይከፈላል? ይሄ የኦሪት መጽሐፋቸው በሶስት። ምን ተብሎ? ቶራ፣ ኦሪት መጽሐፍቶች፣ ነቢይም፣ እነዚህ ነቢያት፣ ጽሁፎች ኪታቨም ይባላል። ኪታቨም የሚባሏቸው እነማን ናቸው? መዝሙረ ዳዊት፣ ምሳሌያት፣ መጽሐፈ ምሳሌ ማለት ነው፣ ተግሳጹን ጨምሮ፣ መጽሐፈ ኢዮብ፣ መኃልየ መኃልይ ሰለሞን፣ ሩት፣ ሰቆቃወ ኤርሚያስ፣ መክብብ፣ አስቴር፣ ትንቢተ ዳንኤል፣ እዝራና ነህምያ፣ ዜና መዋዕል። ቁጠሯቸው እነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አይደለ? እዝራ 10፣ እዚሁ ነህምያ 11፣ ዜና መዋዕል 12፣ ዜና መዋዕል ሁለት አይደለ ያለው? 13። አንደኛ ነው፣ ሁለተኛ ዜና መዋዕል። 13 ሲደመር 19 ሲደመር ይሄኛው አምስቱ ቶራ ስንት ይሆናል? 39። 39 ማለት እነዚህ ናቸው። ያው መጽሐፉን ከፈለጋችሁ ያው hard copy ማለት ይሄ ነው። ይህን ስንቆጥረው ስንት ይሆናል? 39 መጽሐፍቶች። እዚህ አይሁዳውያን Book of Tanakh፣ ያ ማለት የ Masoretic text፣ ማሶሪያውያን የተረጎሙት ከዚህ ከ70 ሊቃናት ትርጉም፣ ይኸው Septuagint Bible in English፣ ከዚህ ቆርጠው የሚቀበሉት መጽሐፍ የትኛው ነው ከተባላችሁ ይሄኛው ነው። Book of Tanakh ይባላል። Book of Tanakh ስንት ክፍሎች አሉት? ሶስት። ማን ማን የሚባሉ? ቶራህ፣ ነቢያት እና ደግሞ ኪታብ የሚባል። ቶራህ የሚባለው ምን ማለት ነው? Literally ምን ማለት ነው? Teaching ማለት ነው። ኒቫቴም ማለት፣ ነቢየም ማለት ምን ማለት ነው? ነቢያት። በነገራችን ላይ ነቢያት የሚለው ቃል ራሱ የዕብራይስጥ ቃል ነው። በነገራችን ላይ ነቢያም ከሚል ቃል የመጣ ነው። ይኸው ነቢያም፣ ነቢያም ማለት prophets ማለት ነው። Prophets ማለት ማለት ነው። Prophets ማለት እኮ ነቢያት ማለት አይደል? Prophets ማለት ነው። ነቢያም ይባላል። ከዛ ደግሞ ኪታበም writing ጽሁፎች ይባላል። ስለዚህ ቶራህ ምን ትምህርት፣ የህግ መጽሐፍቶች አምስቱ ኦሪቶች ማለት ነው። ነቢይም አለ፣ ኪታብም አለ። ይሄ የ Masoretic text የሚባለው አይሁዳውያን ከጊዜ በኋላ ይሄንን የ70 ሊቃናትን ትርጉም ትተው ማለት ነው፣ የሚቀበሉት የነበረው የመጀመሪያው ትርጉም ትተው የክርስቶስን ትንሣኤ፣ መሰቀሉን፣ ሞቱን የሚናገሩት ነገር ቆርጠው አውጥተው በግልጽ እንዳይናገር አድርገው የሚቀበሏቸው የብሉይ ኪዳን 39 መጽሐፍቶች እነዚህ ናቸው። ግልጽ ነው ሀሳብ። ይሄን እንዳንለየው በጣም በጣም ልናብራራው የሚገባው። ሌላኛው ይሄኛው መጽሐፍ ነው። ይሄኛው The Universal Bible ነው of the Protestant, Catholic, Orthodox, Ethiopic, Syriac and Samaritan Church። ይሄኛው በጣም የሚጠቅመው የፕሮቴስታንቶች፣ የካቶሊክ፣ የኢትዮጵያ፣ የሶሪያ እና ደግሞ የኦርቶዶክስ፣ Eastern Orthodox ጭምር የሚቀበሏቸው መጽሐፍቶች ዝርዝር በሙሉ የያዘ ነው። ይሄኛው መጽሐፍ ማለት ነው። እንዳለ ሙሉ ይዘረዝራል እዚህ ጋር። ይሄ እንዳለ የምታዩት ናቸው። በመጽሐፍት ላይ የተካተቱት የሚቀበሏቸው ማለት ነው። ለምሳሌ እዚህ ጋር አሉት Samaritan አሉ፣ Hebrew አሉ። Hebrew ማለት ዕብራውያን የሚቀበሉት መጽሐፍ ነጭ ነጭ የተደረገበት አንድ ቁጥር Samaritan ናቸው። ሁለተኛው Hebrew ነው። ኦርቶዶክስ፣ ካቶሊክ፣ Syriac፣ Ethiopian፣ Protestant የሚቀበሉ መጽሐፍ ዝርዝር ተደርጓል። ለምሳሌ እዚህ ጋር እንደምታዩት አንድ ምሳሌ ላሳይና ለምሳሌ እዚህ ጋር የማን መጽሐፍ አለ? አንድ example sample ለመውሰድ ያክል let's say ለምሳሌ ጦቢትን እንመስል። ጦቢትን አንድ ቁጥር ላይ የለም። እዚህ ጋር ጦቢት የለም ማለት ነው። Samaritan አይቀበሉትም። Hebrews ጦቢትን ምን አይሉትም? አይቀበሉትም። ኦርቶዶክስ 3 ቁጥር ላይ ይኸው 3 ቁጥር ላይ ኦርቶዶክስ አለ። በዚህ መሰረት ስትመጡ ጦቢትን ይቀበላሉ።
ካቶሊኮች ይቀበላሉ። የቁጥር 4 ላይ Syriac ይቀበላሉ። ሲሪያ ይኸው ሲሪያ ኦርቶዶክስ ይቀበላሉ። 5 ቁጥር ይኸው በጦቢት መስመር ማለት ነው። ኢትዮጵያ ትቀበላለች። በዚህ መስመር ይመጣል። ስለዚህ የሚቀበሏቸው እንዳለ እዚህ ጋር ተቀምጦ እናገኛለን ነው። ለይሄ ለጠቅላላ እውቀት እንዲጠቅማችሁ የፕሮቴስታንቶች፣ የካቶሊክ፣ የኢትዮጵያ፣ የሶሪያ ኦርቶዶክስ የሚቀበሏቸው መጽሐፍቶችን ዝርዝር ለማግኘት ይህን ትቀበላላችሁ ማለት ነው። ይህንን ማየት የሚያስፈልገን ለንጽጽር እንዲያመቻችሁ ይሄ መጽሐፍ ትንሽ volume ሟ ከፍ ትላለች። እቺ መጽሐፍ ብታዩት ሸጋ ነው የምትሆነው። ዋናው ርዕሳችን ምንድን ነው? የሰባ ሊቃናት ትርጉም ላይ አይሁድ ቆንጽለው Masoretic text መስራታቸውን የሚያሳይ ይሄን ነገር እንድታውቁ ነው። ግልጽ ነው ሀሳብ። Comment አብራላቸውና ትንሽ እንዳይከብድባቸው ከዛ እመልሳቸዋለሁ። አርፍዳችሁ ለገባችሁ ሰዎች አደራችሁን ምን እያልክ ነው እንዳትሉኝ። ላልሰማችሁ ሰዎች አልሰማችሁም፣ በቃ አልፎ። አሁን ማወራው ላለፈው ሰው ብቻ ነው። ላለፋችሁ ሰዎች አምልጧችኋል። በቃ ግልጽ ነው። ግልጽ ነው። ገብቷችኋል? ትንሽ ከበድ ያላለ ትንሽ ያዝ ያደርጋል መሰለኝ። I think ያው ባለፈው ተምረነዋል። Actually ግን ብንማረው እንዲህ መጽሐፉን እያዩ መማር ይሻላል አይሻልም? መጽሐፉን እያየን እያነበብነው መጽሐፉን አግኝተነው አምጡ፣ የሰባ ሊቃናት ትርጉሙን አምጡ፣ የቱ ጋር እንደዛ የሚል ለሚላችሁ ሰዎች ልክ እንደ ቅድሞ ስለ ፍትሐት አያወራም ወይ? ይሄው መጽሐፈ ሲራክ ምዕራፍ 7 ቁጥር 35 የ Masoretic text ላይ ሳይሆን የሰባ ሊቃናት ትርጉም ላይ አለ ተብሎ መጽሐፍ ቅዱሱን ይሄን እየከፈት ነው። በዚህ ደግሞ እናነጻጽራለን። ይሄ ምንድነው የሚጠቅመን ደግሞ አይሁድ አሁን የሚቀበሉት 39 መጽሐፍቶች እነዚህ ናቸው። ይሄ The Hebrew Bible ይባላል። ትንሽ የ size ዋ ከፍ ትላለች። የ Hebrew Bible ነው ደግሞ ከአማዞን ላይ መግዛት ትችላላችሁ። ፎቶን አይታችሁ ከአማዞን ላይ። ሌላኛው ባለፈው ዕለት ያነሳ ነው አለ የጀሮምን። ይሄ የጀሮም መጽሐፍት ነው። ጀሮም የጻፋቸው ብዙ መጽሐፍቶች አሉ። ከዘረዘራቸው ብዙ መጽሐፍቶች መካከል አንዱ ይሄ የቅዱሳንን አጽመ ቅዱሳንን ማክበር፣ የቅዱሳን አጽም ማክበር በቤተክርስቲያናችን እንዴት እንደሚታይ እንዴት እንደሚተረጎም በስፋት አይተን ነበር። ትዝ ይላችሁ ለነበራችሁ ሰዎች ማለት I think ብዙዎቻችሁ የረሳችሁት ይመስለኛል። I think ረስታችሁታል። አጽመ ቅዱሳንን ግን ማክበር እንደሚገባ ከዚህ መጽሐፍ ላይ ጠቅሼ አንድ ጊዜ ባለፈው ዕለት አሳይቻችሁ ነበረና ምናልባት እንድታዩት ነው ይህንን መጽሐፍ መጠቁማችሁ። ቪዲዮ ላዙረውና ላሳያችሁ አንድ አፍታ፣ ይቅርታ። ይሄ ነው መጽሐፉ። ይታያችኋል። ይሄ መጽሐፍ The Letters of Saint Jerome Volume 1 ማለት ነው። Saint Jerome doctor ማለት ሊቁ ማለት ነው። የቤተክርስቲያናችን ሊቅ ማለት ነው። Doctor of the Church ማለት የቤተክርስቲያን ሊቅ ማለት ነው። ይሄ የማን ነው? The Letters of Saint Volume 1 ላይ 49 ላይ ተመልከቱ። ቁጥር 8 ምን እንደሚል አሰንብባችሁ። ይኸው page ስንት ነው ተመልከቱ። 142 page 142 እዚህ ጋር ተመልከቱ። Number 8 ላይ ምን ይላል? Everywhere we venerate the tombs of the martyrs። ምን እናደርጋለን አለ? የትም ቦታ የትኛውም ቦታ ላይ እኛ የቅዱሳንን መቃብሮች ምን አለን እናከብራለን። We venerate ነው the tombs of ነው የሚለው የሰማዕታትን። We ካለ በኋላ apply their holy ash to our eyes ወደ አይናችን አቅርበን ቅዱሱን ash ይላል። እንደውም አፈሩን፣ ትቢያውን፣ አመዱን አፋችን አይናችን እንቀባለን። ከዛስ we even touch them if we may with our lips ይላል። ከንፈራችን ጭምር ነው የሚለው። የቅዱሳን አጽም ማክበር አይታችሁ ከሆነ እምነት እያልን ጸበል እያልን አይናችንን እንቀባ የለም። ሸንኮራ ዮሐንስ ስንሄድ፣ ሽንቁሩ ሚካኤል ስንሄድ፣ ጻድቃኔ ማርያም ስንሄድ፣ ሳምባ ሰንበት ስንሄድ የቅዱሳን አጽም ባለበት ሁሉ የምናከብር ነው። ተመልከቱ፣ everywhere ነው የሚለው እዚህ ጋር ተመልከቱ። Everywhere ይኸው ቁጥር 8 ላይ letter ስንት ነው መሰላችሁ? Letter 79፣ 49 መሰለኝ I think። አዎ ይኸው letter 49፣ 47 ይቅርታ፣ 46፣ 46። ይሄኛው ተመልከቱ ቁጥር 8 ላይ ምን እንደሚል። ቁጥር 8 ላይ everywhere we venerate the tombs of the martyrs፣ እኛ የሰማዕታትን መቃብሮች ምናለን እናከብራለን። አይ ማክበር ብቻ እንዳለ ደግሞ we አለ። ከዛስ apply their holy ashes to our eyes, we even touch them if we may with our lips ይላል። ከዛ full stop ነው የሚያደርገው። ስለዚህ አጽመ ቅዱሳንን እናከብራለን። የቅዱሳን አጽም እናደርጋለን፣ እናከብራለን። ይሄ የሚናገረው ማን ነው? ጀሩ ባለፈው ለጠቅሼላችሁ ነበር። መጽሐፉ ድንገት ለምጠይቁ ሰዎች መጽሐፏን ላሳይ ብዬ ነው። ለዛ ነው ይሄ መጽሐፍ ያሳየኋችሁ። ሌላው አንድ ትችት ሰምቼ ነበረ፣ የሰማዕቱ የሚናስን ማለት ነው። ይሄ ነው ገድሉ የሚናስ። ይኸው ይታያችኋል። ይሄ አሁን የእንግሊዝኛው ቅጂ ነው። The Life of the Great Saint Mina፣ ሰማዕቱ ሚናስ ማለት ነው። ይህን እንድንይዝ እንድናውቅ ነው። ባጭሩ ይሄን ካሳየኋችሁ ይበቃል። ሌላው መጎምጀት እንዳይሆንባችሁ ለዛሬው ይብቃችሁና የጀሮምን ግን በደንብ ተመልከቱ፣ ተመልከቱ ምን ብሎ እንደሚያወራ ጀሮም ማለት የቅዱሳንን አጽም እናከብራለን። ከዛስ ምን እናደርጋለን? እንነካዋለን። Page ስንት ነው? 142። ስለዚህ በደንብ አድርጋችሁ ማወቅ አለባችሁ። ስለዚህ ላልገባችሁ ሰዎች፣ ይሄ ትምህርት ላለመላመድ፣ ይሄ መጽሐፍ የሰባ ሊቃናት መጽሐፍ ነው። ማን የጻፈው? 72 የአይሁድ ሊቃውንት ስድስት ስድስት ከ12ቱ ነገድ ወጥተው ስድስት ሲባዛ በ12 72 ይሆናል። በደንብ ስሙ። የተረጎሙት የት ነው? ግብፅ፣ እስክንድሪያ። ከየት መጥተው? ከእስራኤል መጥተው። ምን የሚያውቁ? ዕብራይስጥንና ግሪክ የሚያውቁ። የመጀመሪያው መጽሐፍ ቅዱስ ከክርስቶስ ልደት በፊት መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙት እነማን ናቸው? 70 ሊቃናት። ያ ነው። ይሄ በእንግሊዝኛው ባጭሩ ይሄ። አሁንስ ግልጽ ነው? ግልጽ ከሆነላችሁ ወደሚቀጥለው ነጥብ ልሂድ ብዬ ነው። ሀሳቡ ከተረዳችሁት ወደሚቀጥለው ነጥብ ልሂድና እዛ ላይ stress አድርገን ብንማማር ቆንጆ ነው። ግልጽ ከሆነላችሁ ማለት ነው። ግልጽ ካልሆነላችሁ ግን ልድገመው። አረ ድገምልን። ኧረ ተው እግዚአብሔርን ፍሩ ባካችሁ። ድገምልን አይከብድም? እናንተ ሰዎች እግዚአብሔርን አትፈሩ? እየደጋገምኩት መሀል ላይ እየደጋገምኩት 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 አሁንም ድገምልን እ? እሺ እደግምላችኋለሁ። አንዴ ሊን አንድ ደግሞ soft copy ላይ ትንሽ ሕጸጽ ያለበት ነገር ግን ትክክለኛ ያልሆነ ነገር እስልምናዎች ሲያነሱት የነበረውን ነገር ላሳያችሁና ከዛ ያው እንግዲህ ድገምልን ካላችሁ እንግዲህ እንደግመዋለን። እንግዲህ ምን እናደርገዋለን? እንደግመዋለን ማለት ነው። እሱ መድገም ካስፈለገን ማለት ነው። እሺ፣ አንድ ጸያፍ ቃላት ሙስሊሞች አውጥተው ነበርና ያንን ጸያፍ ቃላት ትክክል እንዳልሆነ አንድ እናሳይና ከዛ በኋላ መድገም ካስፈለገኝ እንደግምላችኋለሁ። እንደዛ ባደርግላችሁ ይሻላል። እሺ፣ ቃሉን የምናገኘው መጽሐፈ ቀለሜንጦስ ላይ ነው። መጽሐፈ ቀለሜንጦስ ላይ የሚገኝ ቃል ነውና ይህን መጽሐፈ ቀለሜንጦስ ላይ የሚገኘውን ቃል አጣመው ነበር የተረጎሙትና ላስነብባችሁ፣ ትንሽ በንግግር ስለሚደብር በንባብ ላሰማችሁ፣ በታነቡትና comment አጥፋላቸው አንዴ ገሜ፣ ከዛ ታዩታላችሁ። Comment ኡን አጥፋላቸው። እሺ፣ መጽሐፈ መቃብያን ዘሮም ነው። ምዕራፍ 3 ነው። ይሄ የአዳም የትእዛዝ መጽሐፍ የሚል ነው። የአዳም የትእዛዝ መጽሐፍ ነው እና ሙስሊሙ ምን ብሎ እንደሚያነሳ ላሳያችሁ። ቁጥር 29 ላይ ይሄው መጽሐፈ መቃብያን ስንት?
የአዳም የትእዛዝ መጽሐፍ የሚለው ምዕራፍ ስንት? 3 ላይ። ይኸው መጽሐፈ ቀለሜንጦስ ዘሮም soft copy ው እዚህ ላይ ይሄንን ቃል ያገኛል። I think 29 ይመስለኛል። ህጉም ህዝቡም ለማለት ነው። ህጉም የሚለው ህገቡም ይላል። በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ምን ይላል? ከዛ ይታያችኋል እዚህ ጋር አላነበውም ይሄንን። ሄኖስ ህዝቦቹን በቅንና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ህዝቡም በሴት ሞት ምክንያት ለማለት ነው። ህገቡም የሚለው writing ነው። ይሄ የ soft copy ስለሆነ writing ነው። በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ምን ይላል እዚህ ጋር? Masturbation በኦርቶዶክስ ይፈቀዳል ብሎ አንዱ ሙስሊም ነው ይሄ የሚያነሳው። ይሄው መጽሐፈ ቀለሜንጦሳቸው ላይ እዚህ ላይ አለ ይላል። እንደው እግዚአብሔር ያሳያችሁ። አሁን እችን ቃል ነው እችን ካረገ በኋላ ይሄ ማለት masturbation ይፈቀዳል በኦርቶዶክስ፣ ይኸው መጽሐፋችሁ ላይ መጽሐፈ ቀለሜንጦስ ምዕራፍ 3 ቁጥር 29 ላይ ነው። ሐሰትነቱ ላሳያችሁ፣ typing ኡ ስህተት ላሳያችሁ። እዚህ ጋር ልክፈትላችሁና soft copy ው ላሳያችሁ። ማወቅ የሚያስፈልገን ለምንድን ነው? እያጠራ መሄድ ስላለብን ነው። ኦርቶዶክሳውያን ሌላ ነገር ፈልጌ ለነገሩ ፈልጌው ሳይሆን እኛ ማወቅ አለብን። እኛ ኦርቶዶክሳውያን ይመለከታል ለኛ ስለሚመለከተን ይሄ ጸያፍ ሲመጣ ገድላት ድርሳናት መከራከሪያ አይደሉም ተብሎ አይደለም የሚታለፈው። ይሄ በትክክል መመለስ አለበት። ይሄ አሁን ተመልከቱ። ይሄው መጽሐፈ ቀለሜንጦስ መጽሐፉን የ soft copy ው አይታችኋል። ይሄኛው ቅድሙ app ነው ታውቃላችሁ፣ የመዝገበ ሃይማኖት app ነው። ይሄ ከ app ኡ ላይ አይቶ ነው ሰውየው የሚከራከር ያለው። ይሄ app ኡ ነው። መጽሐፉ ግን እንደዛ ይላል ወይ ነው። ይሄው ምዕራፍ 3 አለ ቅድም ያየነው። ይሄው ምዕራፍ ስንት? 3 ገጽ ስንት ነው ይላል? 56 ላይ አይደለ? እንሂድ። ገጽ 56 ላይ ሄደን ቁጥር 29 ላይ እናየዋለን ማለት 56 እስከሚከፍተው ብዬ ነው እንትን ማድረግላችሁ። 56 እሺ፣ 56 ኦ ቆይ በንጽጽር ውሺ ኦርቶዶክሳውያን ሁላችሁም በደንብ እያያችሁ ነው መናገር ያለባችሁ። አንዳንድ ጊዜ እነሱ እየመሩን እኛ ዝም ብለን እየሄድን፣ አንዳንዶቻችሁ ደግሞ የሆነ ጥቅስ ባገኛችሁ ግን ድንብርብሬ ማለት ነው ስላለ ይሄ ደግሞ አደገኛ አካሄድ ነው፣ መጥፎ ነው። ይኸውና 56 ነው፣ ምዕራፍ 4 ነው። Okay ምዕራፍ 3 ስለሆነ ቁጥር 29 ላይ ልክ ነው። ወደዚህ ልመለስ። 29 ላይ እሺ፣ 29 ላይ ስላለ look ይኸው ተመልከቱ እንደሚል ህዝቡም አይልም እዚህ ጋር ህዝቡም በሴት ሞት ምክንያት 40 ቀን አለቀሰ። ህዝቡም የሚለው ምን አለው እዚህ ጋር app ኡ ላይ ምን አለው? ህገቡም አለ ህዝቡም ለማለት ነው። በሴት ሞት ምክንያት 40 ቀን አለቀሰ። ያው word by word ህዝቡም ይኸው በሴት ምክንያት 40 ቀን አለቀሰ ካለ በኋላ ሴት ከሞተ በኋላ look ሴት የሚለው ሴት ት በሚለው ጋ ጻፉበት። አይታችሁ ከሞተ በኋላ የሚለው ከሞተ ከመታ ብሎ ጻፈው። ከሞተ የሚለው አይታችኋል። እዚህ ጋር ይኸው ሴት የሚለውን ሴ ጋ ብሎ ጻፈው። ከሞተ የሚለው ከመታ አለው። ይሄው app ይሄው ደግሞ እውነተኛው ተመልከቱ። ሴት ይኸው ከሞተ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ። ይኸው ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ሲጀመር ሲያስቡታችኋል። ህዝቡን በሴት ሞት ምክንያት 40 ቀን አለቀሰ ይላል። ያ ማለት ሴት ሞተ ማለት ከሞተ በኋላ እንዴት masturbation ያደርጋል? ራሱ እኮ sense አይሰጥም እኮ ራሱ logically እኮ sense ራሱ አይሰጥም። እንደው እንደዛ ለማለት እኮ ቢፈልግ እንኳን ህዝቡን በሴት ሞት ምክንያት 40 ቀን አለቀሰ ይላል። 40 ቀን አለቀሰ ማን? ሴት ከሞተ በኋላ። ሴት ማለት በአቤል ምትክ የተወለደው የአዳም ልጅ ማለት ነው። ስንት ቀን አለቀሱለት ህዝቡ? 40 ቀን አለቀሱለት። ከሞተ በኋላ masturbation ያደረገው አይሆንም። ግን ምን አለ? ሴት በሚለው ቃል ሴት የሚለውን ት ቦታ ላይ ጋ ጻፈ። ከሞተ የሚለውን ከመታ ብሎ ጻፈ። ይሄ app ኡ ነው። በቃ መጠየቅ አለባት ቤተክርስቲያን። መጽሐፉ ላይ እንደዚህ ይላል ወይ ነው። ይሄው አይልም። ሙስሊሙ ወንድማችን ግን ምን አደረገ? ይሄው ተመልከቱ የእናንተ መጽሐፍ ላይ ሴት እንደዚህ አይልም። ሴት ከሞተ በኋላ፣ ሰው ከሞተ በኋላ እንዴት እንደዚህ ያደርጋል? ግልጽ ነው። ይሄ እንኳን የወረደ ነገር ነው፣ ግን ገብቷችኋል? ይሄ አሁን ማወራው ገብቷችኋል? ይሄ መልስ በቃ ባጭሩ መልሱ ምንድነው? Typing ኡ ነው። እዚህ ጋር ሲጽፍ ይሄንን app የሰሩ ሰዎች መዝገበ ሲሰሩ እንዲህ ስለጻፉት ነው። Original መልሱ ይኸውና፣ በቃ አለቀ። ይሄ ቁጥር 29 ነው። ይሄን ቁጥር 29 ነው። በቃ ቀላል ነው፣ ምንም አይከብድም። ክፈትላቸውና አንዴ comment ኡን ክፈትላቸውና አንዴ ይረዱ። ይህ መልስ ግልጽ ነው። ወደ ያኛውን እንከልሰው አንዴ። ግልጽ ነው አይደለ? በቃ ምንም app ነው። በቃ መዝገበ ሃይማኖት app ነው። በቃ error ኖረ፣ በቃ አለቀ። ሙስሊሙ ግን ብድግ አድርጎ እንደዚህ ካረገ በኋላ እንደዚህ weird ነው በጣም ራሱ ንግግር ራሱ በጣም weird ነው። እኛ መመለስ አለብን። በዚህ ልክ ነው ማውራት ያለባችሁ። እና አንዳንድ ጊዜ cover page እንዳንሰጥ ጥንቃቄ አድርጉ። እሺ፣ ለምንጠይቀው ጥያቄ መመለስ አለብን። ይህን ሲጀመር ቤተክርስቲያን አይደለም ያሳተመችው። ይህን app ያጻፈችው ቤተክርስቲያን አይደለችም፣ ግለሰቦች ናቸው። እንዲቀል ብለው መዝገበ ሃይማኖቱ ብለው ሰጥተውት አራቱም የወንጌል አንድምታዎችን፣ ስንክሳሮችን፣ እንግዲህ ቅዳሴያቶችን አንድ ላይ ሰው በ app እንዲያውቀው ተብሎ ግለሰቦች ናቸው ያደረጉት። ይኖራል፣ በቃ error ይኖራል። App ስለሆነ መጠየቅ ያለባት መጽሐፍቶቿ ላይ ሲጻፍ እንደዚህ አለ ወይ ነው። ስለዚህ መጠንቀቅ አስፈላጊ ነው። እነዚህ app ሲጽፉ በዚህ አጋጣሚ ጥንቃቄ አድርጉ። አሁንም ድገምልን ልትሉ ነው ድረስ ይሄ አሁን ይደገማል። አሁንስ ልቤን ዝቅ ልታደርጉ ነው እናንተ። አሁን ይሄ ይደገማል። አሁኑ ይደገማል። ይሄ ምን ይደገማል? እኮ ምንም ግልጽ እኮ ነው። በቃ ምንም ጥያቄ የለውም። በቃ error ነው። በቃ አሳየኋቸዋለሁ በሁለቱ በቃ አለቀ። ምንም የሚከብድ ነገር አይደለም። ግልጽ ነገር ነው። ስታነቡ በቃ error ነው። በቃ ሴት በሚለው ሴት ት በምትለው ላይ ጋ ገባ። ከሞተ በኋላ የሚለውን ከመታ ብሎ ጻፈ። ከዛ ለእነሱ ተመቻቸው። ከዛ በኋላ ከዛ ሙስሊሙ ብድግ አደረገና የኦርቶዶክስ መጽሐፍ ላይ masturbation ይፈቀዳል፣ ሴት እንደዚህ አድርጎ Typing ነው፣ soft copy ነው። ዋናው ላይ ግን የለም። በቃ አለቀ። በቃ ከዛ ደግሞ logical ደግሞ እናንተ ማሰብ ነው ያለባችሁ። ሴት ከሞተ በኋላ ህዝቡ 40 ቀን አለቀሰለት እያለ masturbation ካደረገ በኋላ ይላል እንዴ? ከሞተ በኋላ እኮ ብሏል እኮ አለቀ። ያው እነሱ ምንድነው by any means ፕሮቴስታንትም የእስልምና እምነት ተከታዩ ትልቁ የምናየው ችግር ምንድነው? ኦርቶዶክስን ሊጎዳ ይቻል ብለው ያሰቡትን እንከን ይገኝ ብለው እየለቃቀሙ ይወስዱትና በሆነ አጋጣሚ ላይ attack ማድረግ ነው። በቃ ያን ነው attack ማድረግ ስለሚወዱ ለዛ ነው የሚያደርጉት። እሺ አንድ የሰባ ሊቃናትን ልተርጉም ልድገመውና ከዛ በኋላ ግን ሌላ ጊዜ አልደግምላችሁም። የሰባ ሊቃናትን ትርጉም አንድ ጊዜ ላሳያችሁ። ይሄ መጽሐፍ የሰባ ሊቃናት የእንግሊዝኛ ትርጉም ነው። ይሄ መጽሐፍ በደንብ ስሙ፣ አልደግምም ካሁን በኋላ። ይሄ አሁን ለአራተኛ ጊዜ የምንደግመው ላረፈዳችሁ ሰዎች comment ኡን አጥፋላችሁና በደንብ ስሙ። ይሄ የሰባ ሊቃናት ትርጉም ነው። ሰባ ሊቃናት እነማን ናቸው ለሚለው ጥያቄ ባለፈው ጊዜ የሰባ ሊቃናት ምንነት አይተን ነበር። ሰባ ሊቃናት ማለት 72 ሊቃውንት መቼ የነበሩ? በብሉይ ኪዳን ዘመን ከክርስቶስ ልደት በፊት የነበሩ ናቸው። ምንድነው ስራቸው? መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ መተርጎም፣ ከግሪክ ወደ ዕብራይስጥ ሳይሆን ከዕብራይስጥ ወደ ግሪክ መተርጎም። ከእያንዳንዱ ነገድ ስድስት ስድስት ሰው ወጥቶ 12 ነገድ እስራኤል አሉ። በደንብ አድርገው ዕብራይስጥን በደንብ አድርገው ግሪክ ቋንቋን የሚችሉ የሚያውቁ። የተተረጎመው አፍሪካ ውስጥ ግብፅ ተርጓሚ ተመድቦላቸው ቋንቋ አውቀው የቋንቋ ምንነት ተረድተው መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙት እነማን ናቸው? 72ቱ ሊቃውንት በአጭሩ ምን ይባላሉ? ሰባ ሊቃናት ይባላሉ። በእንግሊዝኛው Septuagint ይባላሉ። በአጭሩ ያ ነው መጽሐፉ። ይሄ ነው። ምንድነው ታዲያ ይህን ርዕስ ዛሬ ያነጋገረን?
በሰባ ሊቃናት ትርጉም ላይ እኛ የምንቀበለው መጽሐፈ ዮዲት፣ ዕዝራ ሱቱኤል፣ መጽሐፈ ሲራክ፣ መጽሐፈ ጥበብ እዚህ መጽሐፍ ውስጥ አለ ወይስ የለም? አለ። ባለፈው ያ ፕሮቴስታንቱ ሰው ምን ብሎ አንስተው ነበረ? በ80 አሐዱ መጽሐፍ ቅዱስ አንድም ቦታ ላይ የቅዱሳንን አማላጅነት በአጸደ ነፍስ የሚያሳይ ነገር የለም ብሎ ነበር። አንድም ቦታ ላይ። ለዚህ ቪዲዮ ሰርተናል። ቪዲዮን ገብታችሁ ማየት ትችላላችሁ። አሁን የፈለግነው እኛ ከሰባ ሊቃናት ውስጥ አለ ወይስ የለም የሚለው ማሳየት ስለሆነ ያንን ማሳያቸው ማለት ነው። ትንሽ ላዙረውና ካሜራውን አንዴ ላሳያችሁ የሰባ ሊቃናት ትርጉምና የእኛን ምን ምን ማለት እንደሆነ። ይሄውና ይሄ የሰባ ሊቃናት ትርጉም ነው። Septuagint Bible in English። ይሄ ቁጥር የሰባ ሊቃናት ነው። ይሄ የሚያወራው ስለማን ነው? The Complete Translation of the Greek Old Testament ነው። መጽሐፍ ቅዱስን ሰባ ሊቃናት እንዲያደርጉት ከዕብራይስጥ ወደ ግሪክ ስለተረጎሙ ይሄ መጽሐፍ ነው። እዚህ መጽሐፍ ላይ እነዛ እኛ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምትቀበላቸው እነዚህ መጽሐፍቶች አሉ ወይስ የሉም? አሉ። የትኞቹ ናቸው እኛ የምንቀበላቸው? እነዚህ እዝራ ሱቱኤል፣ እዝራ ካልዕ፣ ጦቢት፣ ዮዲት፣ መቃቢያን፣ ሁለተኛ መቃቢያን፣ ሶስተኛ መቃቢያን፣ ሲራክ አሉ። የቱ ጋር ነው ያሉት? ይኸውና ጦቢት አለ፣ እዝራ ሱቱኤል አለ፣ ዮዲት አለች፣ መቃቢያን አሉ፣ ሲራክ አለ። ይኸው ሲራክ አለ፣ ከነራ ባሮክ አለ፣ መጽሐፈ ጥበብ አለ፣ Wisdom አለ። አሁን ግልጽ ነው ይሄ። እዚህ በሰባ ሊቃናት ትርጉም ውስጥ መጽሐፈ ዮዲት አለ? አዎ አለ። ይኸው ማስረጃ ከተባለ ይኸው። በሰባ ሊቃናት መጽሐፈ ጦቢት አለ? አዎ። እነዚህ መጽሐፍቶች ከየት ነው ኦርቶዶክስ ጨምራል የምትሉ ሰዎች ይኸውና ልክ የሆነ መሪጌታ እንደጨመረው የሆነ ደብተራ እንደጨመረው አድርገው act የሚያደርጉ ሰዎች ጭምር በመረጃ ማመን አለ። አሁን ይሄ ዘመን እንደዛ አይደለም። በትችት በስድብ ቢሆን ስላልሆነ በደንብ ልናውቀው ይገባል። ሲራክ አለ። ይህንን ስናሳያቸው አንዳንድ ሰዎች የለም እናንተ የምትሉ ሲራክና ይሄ ሲራክ የሚያወራው ጦቢት የሚያወራው እና እናንተ የምታወሩት ይለያያል። ማስረጃ እናሳይ። ከመጽሐፈ ጦቢት ላሳይ። መጽሐፈ ጦቢት ላይ እንደሚል እናገኛለን። መጽሐፈ ጦቢት ባለፈው ጊዜ ስለ ቅዱሳን ምልጃ ከተጠቀሰው ክፍል አንዱን ክፍል ጠቅሼ አሳይቼ ነበረ። ድጋሚ ከዛ ጥቅስ ላሳይ። መጽሐፈ ጦቢት ይኸው ምዕራፍ 12 ቁጥር 15 የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምን ከሚያደርጉ ነው ያለው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ። ወደ ከበረ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በ80 አሐዱ መጽሐፍ ቅዱስ ስለ ቅዱሳን ምልጃ በአጸደ ሥጋ በአጸደ ነፍስ የሚባል ነገር የለም የሚሉ ሰዎች ሩፋኤል መልአክ ነው፣ ከከበሩ መላእክት ነው። በዚህ አጋጣሚ ስንት አለቆች አሉ? ሰባት ሊቃነ መላእክት። ይኸው ከሰባት አለቆች አንዱ ይላል። ማን ነኝ አለ? ሩፋኤል ነኝ አለ። የት ነው የምናገኘው ይሄንን? መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ስሴ ሚስጥሩ ይሄንን እዚህ ላይ ሰባ ሊቃናት ትርጉም ላይ እናገኘዋለን። ይኸው እንሂድና እንከተለው እስቲ እንፈልገው። ይኸው ጦቢት page ስንት ላይ ነው ያለው? 295 295 ላይ ነው። ይኸው 295 page ጦቢት እዚህ ጋር ጀመረ። ምዕራፍ ስንት ነበረ? 12። ይኸው ቁጥር ስንት ነው? 15። ምን ይላል እዚህ ጋር 15 ላይ? I am Raphael, one of the seven holy angels which present the prayers of the saints አይል። ይኸው መጽሐፈ ዮዲት ምዕራፍ 12 ቁጥር 15 ከቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ይኸው መጽሐፉ ምዕራፍ 12 ቁጥር 15 ነው። ይኸው እዚህ 15 ላይ ይኸው ምዕራፍ 12 ጦቢት 12 15 ነው። ይኸው 15 I am Raphael, one of the seven holy angels። በቃ which present ነው ያለው አይደል?
The prayers of the saints ከዛስ and which go in and out before the glory of the Holy One። ወደ ገነነ፣ ወደ ከበረ ወደ እግዚአብሔር የማቀርብ ከሰባቱ ሊቃኖች አንዱ እኔ ነኝ። የሰባ ሊቃናት ትርጉም ላይ ምዕራፍ 12 ቁጥር 15 ጦቢት ላይ አለ፣ እዚህ ላይም አለ። ሁለተኛ ያ ሰው ያነሳው ስለ ተስካር ነው። ስለ ተስካር ያነሳው ተስካር ላይ ስለ መጽሐፈ በ81 መጽሐፍ ቅዱስ ላይ ስለ ተስካር ራሱ የሚናገር ነገር የለውም። ራሳችሁ ዝም ብላችሁ ጨምሩ። በኦርቶዶክስ ቤተክርስቲያን ትምህርት በቀደምቷ ቤተክርስቲያን የለም፣ የለም በቀደምቷ። እሺ እንየው። ይሄ ደግሞ ሲራክ ነው። መጽሐፈ ሲራክ ነው። ምዕራፍ 7 ነው ቁጥር 33። ስለ ምጽዋት ሁሉ ሰውነትህ የምጽዋትን ዋጋ ታገኛለች። ለሞተ ሰውም ተስካር ማውጣት አትተው። ለማሰው ተስካር ማውጣት አለው የለም የሚለው አለ። የት ላይ? መጽሐፈ ሲራክ። እኛ ለመጨመር ነው። ሰባ ሊቃናት ትርጉም ውስጥ መጽሐፈ ሲራክ ላይ ይሄ አለ። ማስረጃ ይሄው። ይሄ ሲራክ ስንት ነው? 7 ቁጥር ስንት ነው? 33። ለሞተ ሰውም ተስካር ማውጣት አትተው የሚለው አትተው ማለት አድርግለት፣ ተስካር አውጣለት ያለው። እሺ ይሄ ጦቢት ላይ ያየነው እስካሁን። አሁን ደግሞ ወደ ሲራክ እንየው። የሰባ ሊቃናት ትርጉም ላይ ስለ ተስካር አለ የለም? ሲራክ ይሄውና፣ ሲራክ ይልና page ስንት ላይ ነው ያለው? 444፣ 444 ላይ ገብተን ደግሞ እንየው ይላል አይልም የሚለው ለማየት ያው 444 ሲራክ ይኸውና ምዕራፍ ስንት ነው? ቃል በቃል ማግኘት አለብን። ምዕራፉን ቁጥሩም ምዕራፍ 7 ይኸውና ቁጥር 33 ለሞተ ሰው ተስካር ማውጣት አትተው የሚለውን ማግኘት አለብን። ስለ ተስካር ይናገራል አይናገርም የሚለው ይኸው ሲራክ 7 ይኸው ቁጥር ስንት? 33 ይኸው። A gift has grace in the sight of every man living, and for the dead detain it not. አትተው። ቃሉ ራሱ ቁጥሩ ራሱ አልተቀየረም። ምዕራፍ 7 ነው ይሄ፣ ቁጥር 33 ላይ ነው ያለው። እዛ ላይም የሚለው ቁጥር 7 ምዕራፍ 7 ቁጥር 33 ላይ ነው። የሰባ ሊቃናት ትርጉም ላይ መጽሐፈ ሲራክ ላይ ራሱ ስለ ተስካር አለ አለ። ከክርስቶስ ልደት በፊት የነበሩ ናቸው ሰባ ሊቃናት። By the way የሰባ ሊቃናት ትርጉም ስንነጋገር ከክርስቶስ ልደት በፊት የነበሩ መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙ ናቸው። አለ ይሄውና አለ። ስለ ተስካር የሚያወራ የለም እንዴት ይባላል? ይሄን ለምንድን ነው ያነሳው ካላችሁት አጉል ትችት እንዳይመስላችሁ ላልሰማችሁ ሰዎች ነው ማሰማችሁ። ይሄንን አጉል ትችት እንዳይመስልና እንደው የመናፍቃንን ስም ለማጥፋት የሰራ ነው ቪዲዮ ምናምን እንዳይመስል ማስረጃውን ድንገት መስማት አስፈላጊ መስሎ ከታያችሁ ማሰማት እችላለሁ። ድንገት ጠቃሚ ሆኖ እንደው አንዳንዶቻችሁ መስማት ፈልጋለን ካላችሁ ላሰማችሁ ይኸውና።
በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
እቺ ጥያቄ ልጠይቅዎት። እርሶ
ስሙት፣ ምንድን ነው የሚለው? በቅዱሳን ምልጃ የምታምን ኦርቶዶክስ አይደለችም። አላየንም? ቅድም ከሰባቱ ሊቃነ መላእክት አንዱ እኔ ማን ነኝ አለ? ሩፋኤል ነኝ። ምንም ማድረግ የቅዱሳንን ጸሎት ማሳረግ። በሰባ ሊቃናት ትርጉም ላይ መጽሐፈ ጦቢት ላይ አለ የለም? አለ አለ፣ ቃል በቃል አለ። አጉል ትችት ነው ማለት ነው። እንቀጥል።
አንተ ነህ እኮ የምትነግረኝ። አንተ እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81ዱ ነው።
81ዱን አምጣው፣ እኔ ልቀበልህ። አንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳኢነት ከ81ዱ አምጣ።
የቅዱሳን ተራዳኢነት ከ81ዱ አምጣልኝ ነው ያለው። ተመልከቱ እንግዲህ የድፍረታችሁ ጥግ ራሱ ማለት ነው። ከ81ዱ መጽሐፍ ቅዱስ አምጣልኝ፣ በቃ ስለ ማርያም አማላጅ የሚናገር ካለ እቀበልሃለሁ፣ አምጣው እያለው ነው። ይኸው ግን አለ ጦቢት 12:15 ላይ "I am Raphael, one of the seven holy angels which present the prayers of the saints." የማቀርብ ነኝ የማሳረግ ነኝ እያለ ነው። አምጣ እያለ ነው ከ81ዱ መጽሐፍ ቅዱስ ይኸው በሰባ ሊቃናቱ ለዛው። ምክንያቱም አማርኛው እየገባችሁ ስላልሆነ ይሄኛው እንደው ምናምን እንግሊዝኛ ልክፍት ካለ ማለት ነው። ይሄ መጽሐፍ የሰባ ሊቃናቱ መጽሐፍ ነው። ያው ይሄ በሽተኛነት ነው። በነገራችን ላይ ይሄ የሚያሳየው ለኦርቶዶክስ ቤተክርስቲያን ያለውን ጥላቻ ነው። በነገር ሌላ ምንም አይደለም። ይሄ ከ80 አሐዱ መጽሐፍ ቅዱስ አምጣልኝ እንዲህ ብሎ የሚናገር ካለ ዛሬ ይቀበላሉ፣ ዛሬ ያምናሉ። ግን አይደለም፣ ሊቀበሉት አይደለም by the way ትችት ስለሆነ ነው እንጂ ይኸው መጽሐፈ ሄኖክ፣ ይኸው ከፈለጋችሁ መጽሐፈ ሄኖክ ከ80 አሐዱ አምጣልኝ አለ፣ ምዕራፍ 9 ይኸው ቁጥር 21 22 ላይ ይላል። ከዚያም ቦታ ዓይኖቼ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳንም ጋራ የሚኖሩበትን ቦታቸውን አዩ። ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ። 80 አሐዱ መጽሐፍ ቅዱስ ላይ የለም? አምጣልኝ ከ80 አሐዱ መጽሐፍ ቅዱስ የቅዱሳን በአጸደ ነፍስ የሚያሳየው አለ። ስለ ሰው ልጆችም ፈጽመው ይለምናሉ፣ ይጸልያሉ። የት ያሉ? በሰማይ ያሉ። ምክንያቱም ያየው የት ነው? ሄኖክ ይሄንን በዚያም ቦታ ሌላ ራእይ አየው፣ የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየው። የጻድቃን ማደሪያቸው የት ነው? በሲኦል ነው? በገነት በአጸደ ነፍስ ያሉ ምን አደረጉ? ተኝተው ነው ያያቸው? አንቀላፍተው ነው ያያቸው? ቁጭ ብሎ ነው ያያቸው? ተመልከቱ። ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ። ማስረጃ አለን፣ ማስረጃ አለን። ዝም ብለን አይደለም የምንናገረው ማለት ነው። ስለዚህ አንዳንድ ጊዜ ለትችት ነው። ይኸው እዚህ መጽሐፈ ሄኖክ ላይም ድገሙት። ምዕራፍ 12 እዚህ ጋር ቁጥር 34 ተመልከቱ። በእነዚያም ወራቶች በሰማይ የሚኖሩ ጻድቃን፣ ቤት የሚኖሩ፣ በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ። ምስጋና ብቻ ነው። ለሰው ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። ለሰው ምን ያደርጋሉ? ፈጽመው ይለምናሉ። የት ላይ? መጽሐፈ ሄኖክ ምዕራፍ ስንት? 12 ቁጥር ስንት? 34። ይሄ ዓይን ያወጣ ክህደት ነው። በ80 አሐዱ አምጣልኝ እንዴት ይባላል?
የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
እቺ ጥያቄ ልጠይቅዎት። እርሶ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ። አንተ እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
80 አንዱ ነው።
81ዱን አምጣው፣ እኔ ልቀበልህ። አንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳኢነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ የምታምነው።
ድፍረቱን ተመልከቱ። ስለ ተስካር ስለ ፍትሐትን ከ80 አሐዱ አምጣልኝ ይላል። በጣም የሚገርም ነው። ምንፍቅና ማለት አንዱ ችግሩ ይሄ ነው። በድፍረት ቃል መናገር። ይኸው ሲራክ 7 ቁጥር 33 ላይ የሰባ ሊቃናት ትርጉም ላይ ለሞተ ሰው ፍትሐትን ማድረግ ተስካር አትተው የሚል በስላሴ አምጣልኝ ይላል ይሄ ሰው። ይሄ የሰባ ሊቃናት መጽሐፍ ነው። ግልጽ ነው ሐሳቡ። እናንተ እኮ አታፍሩም፣ አሁንም ድገሙ ትላላችሁ። ይሄ የ Septuagint። ከዛ Masoretic text አንስተን ነበር። Masoretic text ማለት ይሄኛው አይሁድ የሚቀበሉት የብሉይ ኪዳን መጽሐፍት ቁጥሩ ስንት ነው? 39። Book of Tanakh ይባላል። Book of Tanakh ሶስት ክፍሎች አሉት። ምን የሚባሉ? ቶራህ፣ ኔቪየም፣ ኪተበም የሚባሉ ሶስት ክፍሎች አሉት። የ Masoretic text ክፍሎች ናቸው። ይህንን ባለፈው በጽሁፍ መልክ አሳይቻችኋል። ልድገመው አሁን ማለት ነው። ድገሙ ስላላችሁ The Book of Tanakh 24 book ኦች አሉት። 24 ለምንድን ነው ያለው? 5 ሲደመር 8 ሲደመር 11 24 ይሆናል። ለዛ ነው። እሺ፣ ሲዘረዘሩ ግን 39 ናቸው እንዳትረሱ። እሱ ይህን 8 ያለው ለምንድን ነው? 12ቱ እንደ ደቂቀ ነቢያት እንደ አንድ ቆጥሮ ማለት ነው። እዚህ ጋር ደግሞ 10 ያለው ዕዝራና ነህምያን አንድ ላይ፣ ዜና መዋዕል አንደኛና ሁለተኛን አንድ ላይ ቆጥሮ አጠቃላይ ስንት ይመጣል? 39 books። Book of Tanakh የሚባለው አይሁድ አሁን የሚቀበሉት፣ ይሄ የሰባ ሊቃናት ያየ አይሁድ አሁን የሚቀበሉት የ Masoretic text Book of Tanakh ሶስት ክፍሎች አሉት። ምን የሚል? ቶራህ teaching ማለት ነው። ኔቪየም prophets ማለት ነው፣ ነቢያት ማለት ነው። ኔቪየም ማለት እኮ ነቢያት ማለት አይደል? ቃሉ ራሱ በዕብራይስጥም ነቢያት ነው የሚባለው። እኛ በአማርኛ ነቢያት፣ በግዕዝም ነቢያት ይባላል። ነቢያት የሚለው ኔቪየም ማለት ነው፣ prophets ማለት ነው፣ ነቢያት ነው። ኪተብም ማለት፣ ኪተብ ማለት writing፣ ክታብ ጽሁፍ ማለት አይደል? Writing ማለት ነው። ቶራህ ውስጥ teaching ውስጥ ስንት አለ? አምስት የኦሪት መጽሐፍቶች አሉ።
ነቢያቱ ስንት አሉ? ስምንት አሉ። ሲዘረዘሩ 19 ይሆናሉ። እነዚህ 19 የሚሆኑት ይሄው ኢያሱ ወልደ ነዌ፣ መሳፍንት፣ ሳሙኤል፣ ነገስት፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤል አይደለ? ከእንደገና ደግሞ ምን አሉ? 12 ደቂቀ ነቢያት። እዚህ ጋር ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ሁለት አሉ። ሳሙኤል አንደኛ ሁለተኛ ሳሙኤል አለ አይደል? ነገስትም አንደኛ ሁለተኛ አለ አይደል? እንዳትረሱ ይሄን ስትቆጥሩ አንድ፣ ሁለት፣ ሶስት፣ አራት፣ አንደኛና ሁለተኛ ሳሙኤል ስላለ፣ አምስት፣ ስድስት አንደኛ ሁለተኛ ነገስት ስላለ፣ ሰባት፣ ስምንት፣ ዘጠኝ ሲደመር 12ቱ ደቂቀ ነቢያት ስንት ናቸው? 9 ሲደመር 12 ስንት ነው የሚሆነው? 21 አይሆንም? ይቅርታች 21 ናት። 21። ከዛ እዚህ ጋር ደግሞ አሉ ኪታበም። ይሄ ምን ውስጥ ነው ያሉት? ነቢየም ውስጥ ናቸው። ነቢየም ውስጥ ስንት አሉ? ስምንት። አንድ ላይ ጨምቀዋቸው ሲዘረዘሩ ስንት ናቸው? 21። ኢያሱ ወልደ ነዌ፣ መሳፍንት፣ አንደኛ ሁለተኛ ሳሙኤል፣ አንደኛ ሁለተኛ ነገስት፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና 12ቱ። እነዚህ ምን ይሏቸዋል? ነቢያት፣ ነቢየም ይሏቸዋል። ቶራ የሚሉት አምስቱ የኦሪት መጻሕፍቶች። ይሄ ውስጥ ነው። Book of Tanakh ነው ይሄ ሁሉ በሶስት የተከፈለው። ኪታበም የሚሏቸው ደግሞ እነዚህ ናቸው። መዝሙረ ዳዊት፣ ምሳሌያት፣ ግጻዌን ጨምሮ መጽሐፈ እንትን አለ አይደል? ተግሳጽ አለ አይደለም? እሱን ጨምራችሁ ማለት ነው። ኢዮብ አለ፣ መኃልየ መኃልይ ሰለሞን አለ፣ መጽሐፈ ሩት አለ፣ ሰቆቃ ኤርሚያስ አለ፣ መክብብ አለ፣ አስቴር አለ። አንዴ እንትኑ ስልኩ ላስተካክለው። I think ይታያችኋል። አሁን ሩት አለ፣ ሰቆቃ ኤርሚያስ አለ፣ መክብብ አለ፣ አስቴር አለ፣ ዳንኤል አለ፣ ትንቢተ ዳንኤል ማለት ነው። እዝራና ነህሚያ አሉ፣ ዜና መዋዕል። እነዚህ 11ዱ ምንድን ናቸው? ኪታበም ይባላሉ። Writings፣ ጽሁፎች ማለት ነው። ስንዘረዝራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። እዝራ አለ 10፣ 11 ነህሚያ። ነህሚያ ዜና መዋዕል ስንት አለ? ሁለት አለን አይደለም? 11 ሲደመር 12 13። ምክንያቱም ዜና መዋዕል አንደኛና ሁለተኛ ዜና መዋዕል ስላለ ስትቆጥሯቸው 39 ይመጣሉ። ይሄው መጽሐፉን hard copy ውን ነው መልክ ይሄው The Hebrew Bible, the Holy Scripture of the Jewish እንቁጠረው። አንድ በአንድ ስትቆጥሯቸው ራሱ ይመጣል። አንድ በአንድ ይሄው 39 መሆናቸውን check እናድርግ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39። ዜና መዋዕል መጨረሻ ላይ የተጻፈው እዚህ ጋር ዜና መዋዕሎች ያው ሁለቱ ዜና መዋዕሎች ያው እዚህ ጋር ኪታበም ላይ ሲዘረዝሯቸው አንደኛው ቶራህ ይባላል፣ አንደኛው ኔቪም ይባላል፣ አንደኛው ሁለተኛው ሶስተኛው ነው ኪታበም። ኪታበም ላይ መጨረሻው ማን ነው? ዜና መዋዕል አይታቸው ይኸው ዜና መዋዕል አንደኛ ነው፣ ሁለተኛ። ከዛ ከዜና መዋዕል ከፍ ብሎ ያለው ማን ነው? እዝራና ነህሚያ። ይኸው እዝራ and ነህሚያ። ከዛ ቀጥሎ ያለው ከላይ ማን ነው? ዳንኤል። ይኸው ዳንኤል። ይታያችኋል። ዓለም ግልጽ በቃ እንዲህ እያደረጋችሁ በቃ ግልጽ ነው። ስለዚህ Book of Tanakh አይሁድ የሚቀበሉት፣ የሐዲስ ኪዳን መጻሕፍቶች አይቀበሉም ታውቃላችሁ። አሁን አይሁድ የሚቀበሉት ስንት ነው? 39ኙ የብሉይ ኪዳን መጻሕፍቶች እነዚህ ናቸው። ግልጽ ነው ሀሳቡ። ከዛ ምን አደረግን? እዚህ መጽሐፍ ላይ ደግሞ የጀሮምን መጽሐፍ ደግሞ አመጣ። The Letters of the Saint Jerome volume 1 ላይ የቅዱሳንን አጽም፣ ያረፈበት መቃብር፣ ተረፈ አጽማቸውን፣ መቃብራቸውን እየዳሰስን አፈሩን አይናችንን ከንፈራችንን የምንዳሰው የምንቀባው፣ ጸበሉ የምንቀባው። ጸበል ማለት በነገራችን ላይ አፈር ትቢያውን ነው። ጠበል ስንል ውሃውን ነው። ጠበል ማለት ጠ ካልን የተቀደሰውን ውሃ እያልን ነው። ጸ ካልን ግን ጸበል ማለት አፈር ትቢያ ማለት ነው። እምነቱ ማለት ነው። አሁን ቤተክርስቲያን ስናስቀድስ እንወስድ የለ፣ አመዱን ትቢያውን እንወስድ የለ፣ እሱ ምን ይባላል? ጸበል ይባላል። አፈሩን ትቢያውን። ጸበል ማለት በግዕዝ ቋንቋ አፈር ትቢያ ማለት ነው። ይኩኑ ከመ ጸበል ማለት እንደ ትቢያ እንደ አፈር ይሁኑ ማለት ነው። ጠበል ካልን ግን የተቀደሰውን ውሃ ከቅዳሴ በኋላ የምንጠጣው ውሃ ምን ይባላል? ጠበል ነው የሚባለው። በተለምዶ ጸበል እንላለን እንጂ ጠበል ጠ ነው የሚባለው የተቀደሰውን ውሃ። ጸበል ስንል ግን አፈሩን ትቢያውን ማለታችን ነው፣ እምነቱን ማለት ነው። ይሄው ራሱ ጀሮም በ47ኛው ክፍል ላይ ሲናገር Page 142 letter ኡ ላይ እንዲህ ብሎ ተናገረ። ጀሮም እንግዲህ እንዳውም በምዕራባውያንም ዘንድ የሚታወቅ አባት ነው እና አፈር ትቢያ መቀባት በቀደምት አባቶች ዘንድ የለም ለሚሉ ሰዎች ይኸውና እናንብብላቸው፣ እናሳያቸው። መጽሐፏ እጄ ላይ ስለገባች እንጂ ትምህርቱን ተምረነዋል። ይሄ letter 46 ነው፣ 46 ነው። ቁጥር 8 ላይ ነው። ይኸው number 8 ላይ page ስንት ላይ ነው? Page 142፣ ይኸው 142 ላይ እንዲህ ይለናል። Everywhere፣ የትም ቦታ፣ we venerate the tombs of the martyrs፣ የቅዱሳንን መቃብራዎቻቸውን፣ tombs ማለት መቃብሮቻቸው ምን እናደርጋለን? እናከብራለን። We apply፣ ምንድን ነው apply የምናደርገው? Their holy ash፣ አያችሁ፣ አመዳቸውን፣ አፈራቸውን፣ አጽማቸው እኮ በስብሶ አፈር ትቢያ የሆነውን ያንን holy አላችሁ፣ ቅዱሱን አመድ፣ ተራ አፈር አይደለማ። Their holy ash to our eyes apply እናደርጋለን። We even touch them። ሞቷል እኮ ያ ቅዱስ፣ እየተንቀሳቀሰ እኮ አይደለም። ነፍሱ ያለችው እኮ በገነት ነው። ስጋው ነው በመቃብር ያለው፣ ግን መቃብራቸው ይከበራል። If we may with our lips፣ ከንፈራችን ጭምር ሳይቀር። ስለዚህ ምን እናደርጋለን አለ? የቅዱሳንን ሰማዕታት እኮ ናቸው ነገራችን ላይ፣ የሰማዕታትን መቃብሮች እናከብራለን። አይናችንን፣ ፊታችንን፣ ከንፈራችንን ምን እንቀባለን፣ እናስነካዋለን ነው የሚለው። Apply their holy ash ነው የሚለው። ይሄን ይመስላል የዛሬ ትምህርታችን ነው። የቅድሙ ደግሞ መጽሐፈ ቀለሜንጦስ ዘሮም ላይ የሚገኘው typing error ላይ ሴት የሚለውን ቃል ለውጦ በሌላ ቃል ስትጠቀመው እንጂ typing error ኡ ሌላ ነገር ነው። ስለዚህ ባጭሩ እዚህ ጋር ህዝቡም በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ በኋላ የሚለውን ቃል ሴጋ ብሎ ከዛ ከሞተ አለ፣ ከመታ አለው። ከዛ ያ ሙስሊም ብድግ አደረገና ይሄ በኦርቶዶክስ መጽሐፍ ላይ masturbation ይፈቀዳል አለ። ግን እንደዛ አይደለም። ጽሁፉ እንደሚናገረው ይሄውና ህዝቡ በሴት ሞት ምክንያት 40 ቀን አለቀሰ፣ ሴት ከሞተ ነው የሚለው። አይታችኋል? ይቅርታ፣ ሴት ከሞተ በኋላ ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውንም ሁሉ ፈጸመ ነው የሚለው። ሴት ከሞተ በኋላ ነው የሚለው። ስለዚህ ት በሚለው ቃል ጋ አስገባ። ከሞተ የሚለውን ከመታ በኋላ አለው። ከዛ ያ ሙስሊም ብድግ አለና ይኸው በኦርቶዶክሶችም ለካ masturbation ይፈቀዳል ብሎ ትችት አቀረበ ነው። እቺ የሚናስ ሰማዕቱ በረከቱ ይደርብንና የእንግሊዝኛ ቅጂው ገድሉ ናት። እቺ አንድ ልመርቅላችሁ መድገሜ ካልቀረ ይሄ የሚናስ ሰማዕቱ ነው። ይሄኛው ደግሞ የመጀመሪያው ገድል የፖሊካርፐስ ነው። ይሄ ነው በቤተ ክርስቲያናችን የመጀመሪያው ገድል፣ የመጀመሪያው በገድል መልክ የተጻፈው የመጀመሪያው የቅዱስ ዮሐንስ ወንጌላዊ ሆኖ የማን ነው? የፖሊካርፐስ ነው። ይሄ ገድለ ፖሊካርፐስ ነው። ይሄኛው የእንግሊዝኛው ቅጂ ፖሊካርፐስ ነው። የመጀመሪያው በቤተክርስቲያናችን ገድል የተጻፈው የማን ነው? በገድል መልክ በጽሁፍ መልክ ራሱን ችሎ የተጻፈው የማን ነው? የፖሊካርፐስ ነው። ገድለ ፖሊካርፐስ ነው። በደንብ አስምሩበት። በጽሁፍ መልክ ለመጀመሪያ ጊዜ የተጻፈለት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆነው ማን ነው? ፖሊካርፐስ። ገድሉን የጻፈለት ማን ነው? ደቀ መዝሙር። ከዛ ዚፕ ስትገቡ ወደ ውስጡ ታገኙታላችሁ ማለት ነው። ሕይወቱን፣ ትምህርቱን፣ የፖሊካርፐስ ትምህርት የሰርምኔስ ነው። ሰርምኔስ ዛሬ የቱርክ ከተማ ውስጥ የምትገኝ ናት። ኢዝሚር ትባላለች። ሰርምኔስ ዛሬ ስሟ ተቀይሮ ኢዝሚር ይባላል። ሕይወቱ፣ ተጋድሎ፣ ሕይወቱ እንዳለ ሙሉ እዚህ መጽሐፍ ላይ ታገኛላችሁ። ይሄ ፖሊካርፐስ ነው። ይሄ ደግሞ ሰማዕቱ ሚናስ። እግዚአብሔር ከፈቀደ በሚቀጥለው ጊዜ የቅድስት አርሴማና የቅዱስ መርቆሬዎስ ገድሉን የእንግሊዝኛ ቅጂውን ይመጣል። የዛን ጊዜ ያሳያችኋለሁ። ይሄ የሚና ነው። Saint ሚና ማለት ሚናስ ማለት ነው። ሰማዕቱ ሚናስ በ15 የምናከብረው ከቅዱስ ቂርቆስ ጋር ማነው? ከቅዱስ ቂርቆስ ጋር አዎ አብረን የምናከብረው ስዕሉ ራሱ ነው። ምንም ለውጥ የለም። ራሱ ነው ያለው። ይሄ ያለበት ነው። ይሄ የገድለ ሚናስ ነው። ከዛ እዚህ ጋር life ኡን ጭምር ይናገራል። ያደረጋቸው ተአምሮች፣ Miracles ኦች አሉ። ሰማዕቱ ሚናስ ያደረጋቸው ተአምሮች አሉ። ይሄ ደብተራ የጻፈው እንደዚህ እንትን ገድል የጻፈው በቃ አሁን ይሄ ዘመን አልቋል። እዚህ ጋር እየሰማችሁ ያላችሁ መናፍቃን ካላችሁ ግቡና አንብቡት። ይኸው እንደውም ትንሽ ናት page ይኸው 45 page ናት። ቀላል ነው። በቃ ይሄ ገብታችሁ ተመልከቱት። ህይወቱ አለ፣ ትሩፋቱ፣ ተጋድሎና ሰማዕትነቱ አለ፣ አጽሙ ደግሞ አለ። ከደጋ ደግሞ የዚህ ቅዱስ ደግሞ ምን አለ ያደረጋችሁ ተአምራት ገብታችሁ አንብቡ። ከዛ ደብተራ ነው መሪጌታ ነው ትችቱ ከዛው ላይ ይመጣል። አይዟችሁ፣ አሁን የምንሰዳደርበት ዘመን አይደለም። መጽሐፍ ገልጣችሁ የምንማማርበት ዘመን ስለሆነ ብታዩት ቆንጆ ነው ለማለት ነው። ሌላውን መጽሐፍ እግዚአብሔር ሲፈቅድ ሌላ ጊዜ እንማማርበታለን ማለት ነው። ይህን ይመስላል የዛሬው ትምህርታችን። ቢበቃችሁስ? ግልጽ ነው። አሁን የውሸት ሳይሆን የእውነት የምር ገብቷችኋል። ግን ማለት አሁን የተባለው ትምህርት ገብቷችኋል? የምር ግልጽ ነው አሁን? እሺ ጥሩ፣ እግዚአብሔር ያክብርልን። እሺ ያው ማንኛውም የሚያስፈልገው ቃለ ሕይወት ያሰማልን ማለት ነው። መንግስተ ሰማያትን ያውርሰን ሁላችንም። ይሄ እንድታዩት ነው። ሌሎቹ ነው መጽሐፍቶች ደግሞ እንደዚህ ያስተዋወቀን ከመጽሐፎቻቸው ከገድሎቻቸው እንድንማር። አሁን ይሄ ለእኛ ጥቅም ኖሮት አይደለም። እኛ አሁን የሰማዕቱ ሚናስ ገድል ስላገኘ ነው፣ የፖሊካርፕ ስላገኘ አሁን ባለፈው እግዚአብሔር ከፈቀደ ቂርቆስም ኢትዮጵያ አይደለም። ቅድስት አርሴማም ኢትዮጵያ አይደለች። እዚህ ገድላቶቹ እነዚህ ቁጥሮቹ ገድላቶቹ ራሳቸው እነዚህ ገድላት ድርሳናት በራሳቸው መጽሐፍቶቻቸውን በደንብ አውቆ ቅጂዎቻቸውን በደንብ አመሳከር፣ በዚህኛው ቦታ ላይ አለ፣ በዚህ ቦታ አለ፣ እያመሳከር ለማየት ያገለግለናል፣ ይጠቅመናል ለኛ። እግዚአብሔር ከፈቀደ የሰማዕቱ ቅዱስ ጊዮርጊስም ጭምር አለና በሚቀጥለው ጊዜ ይመጣል። ሲመጣ እሱ መጽሐፍ አሳያችኋለሁ አንድ ላይ ማለት ነው። እንደዛ እናደርጋለን። ፈቃድ እግዚአብሔር ይሁንና በዛ መንገድ እንማማራለን ማለት ነው። ልዩነቱን ብቻ ዋናዋን አሁን የፈለግኩት እንድታውቁት የፈለግኩት የትኛዋና እቺ የሰባ ሊቃናት መጽሐፍና ይሄኛውና ይሄኛው የሰባ ሊቃናት ትርጉምና ይሄ Masoretic text የሚባለው የአይሁድ የሚቀበሉ 39 መጽሐፍቶች በደንብ ለዩ። ይሄንን በደንብ አቅታችሁ ለዩ። ይሄ የማን ነው? የሰባ ሊቃናት ነው። ይሄ የማን ነው? Masoretic text ነው። አይሁድ አሁን የሚቀበሉ 39ኞቹ መጽሐፍቶቹ ናቸው። እነዚህ ይህንን ይመስላል ለዛሬ። ይህን ከተማማራችሁ እንዳይበዛባችሁ ይቅር። አንድ መጨረሻ ላይ ጨመርኩላችሁ። እስልምና እምነት ተከታይ የሆነ ሰው ለምንድን ነው መጽሐፈ እንትን ላይ ቀለሜንጦስ ላይ እንደዛ ብሎ የተናገረው የሚለው ቃል typing error ነው። በቃ ባጭሩ መልሱ እዛ ጋር ነው። ከዛ soft copy መጽሐፈ ቀለሜንጦስ ስታዩት ጽሁፉና እዛ app ኡ ላይ edit ሲያደርጉት ግለሰቦቹ እንዴት አድርገው እንደበረዙት ጭምር ታዩታላችሁ። እሺ መጽሐፈ ሄኖክን እንመለስበት ሌላ ጊዜ፣ ሰፊ ስለሆነ ነው። እሺ አልረሳሁትም። ሌላ ጊዜ እንመለስበታለን። አለ እዚህ ላይ እንዳይበዛባችሁ ብዬ ነው እንጂ እዚህ መጽሐፍ ላይ አለ በዝርዝር ጉዳይ እሱ ላይ እመጣለሁ። መጽሐፈ ሄኖክን በተመለከተ ራሱ እዚህ ጋር እቺ መጽሐፍ አለች። የመጀመሪያዎቹ ክፍለ ዘመን አባቶች ከመጽሐፈ ሄኖክ ጋር በተያያዘ ያስተማሩትን ትምህርትም ጭምር እዚህ ጋር ስላለ እሱን እመለስበታለሁ። እሷን እንመለስበታለን፣ እንመጣለን። እንዳይበዛባችሁ ብዬ ነው። በአንድ ላይ በአንድ ቀን ሁሉም ላይ ከመዘርገፍ እንደዚህ ልቅም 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 እያደረግን ቢያንስ የተወሰነ ነጥብ የተወሰነ ነጥብ፣ ምክንያቱም ሁሉም ሰው የመያዝ አቅሙ አንድ አይነት አይደለም። የመያዝ አቅሙ በጣም ዝቅተኛ ስለሆነ እንትን ይላል እንትን ይላል ይጠፋል። ብዙ ሰው የመያዝ አቅም ይላል። በነገራችን ላይ ለምን መሰላችሁ እዚህ መጽሐፈ ሄኖክ እዚህ ላይ ያልተካተተው? አሁን ይሄ የእንግሊዝኛ ቅጂ አይደለ? ይሄ የሰባ ሊቃናት ትርጉም ወደ ጊዜ ሲተረጉሙ መጽሐፈ ሄኖክ የተገኘው ሲጀምር ኢትዮጵያ ጋር ሲነጻጸር እንዳለ እዛ ተገኘ ማለት ነው። ከዛ የተነሳ ነው የሆነውና እንድታውቁት ነው። ለመጽሐፈ ሄኖክ እዚህ በእንግሊዝኛ ቅጂ እዚህ አልተገኘም ነበር። ግን የቀደምት አባቶች ደግሞ ከመጽሐፈ ሄኖክ ጠቅሰው ደግሞ ያስተማሩበት፣ ይሄ ደግሞ ሌላ ጊዜ እንዳይበዛባችሁ ብዬ ነው፣ ከፍለን እናየዋለን። ዋናው ግን አሁን ምንድን ነው የምናየው? የሰባ ሊቃናት ትርጉም አለ አንድ፣ ደግሞ ሁለተኛ ምን አለው? የ Masoretic text ደግሞ አለ። የአይሁዳውያን አሁን የሚቀበሉት መጽሐፍቶቹን በደንብ በዝርዝር ማወቅ መቻል አለባችሁ። የ Masoretic text አይሁዳውያን የሚቀበሉት Book of Tanakh ይባላሉ። Book of Tanakh በሶስት ይከፈላል። ቶራህ አለ፣ አምስት የኦሪት መጽሐፍቶች አሉ። ኔቪኤም የሚባሉ አሉ። ኔቪኤም ማለት ነቢያት ማለት ነው። ሶስተኛ ደግሞ ኪታብ የሚባል writing ደግሞ ሶስት ክፍሎች ያሉት መሆኑን እንድታውቁ ለማሳየት። እሺ፣ ሌላው ቀለሜንጦስን በተመለከተ አለ። መጽሐፈ ቀለሜንጦስ አለ። እሱ የሐዲስ ኪዳን ነው። መጽሐፈ ቀለሜንጦስ ሐዲስ ኪዳን እሱ እዚህ ላይ አለ። ባለፈው ማሳየቻችሁ የለ እዚህ መጽሐፍ ላይ፣ እዚህ ላይ አለ። እሱ እዚህ ጋርም አለ። ቅድም መጨረሻ ላይ እንትን እንዳይልባችሁ እንጂ እዚህ ክፍል ላይ ራሱ፣ በነገራችን ላይ እዚህ ክፍል ላይ ዮሴፍ ወልደ ኮሪዮን ጭምር አለ። ዮሴፍ ወልደ ኮሪዮን መጨረሻ ላይ አለ። እዚህ ጋር ጆሴፈስ የሚባል የምንጠራው፣ ያው ጆሴፈስ እንደምታውቁት ዮሴፍ ወልደ ኮሪዮን ነው። የአይሁድን ጭምር የተናገረበት አለ። አንዳንድ ሰዎች በተለይ ለምንድን ነው ግን አሁን አላንሳው፣ ግድ የለ ሌላ ጊዜ ላንሳው። አሁን ይረዝማል። እመጣለሁ። የእንትናን በተመለከተ፣ ዮሴፍ ወልደ ኮሪዮን በተመለከተ ለምን ከመጽሐፍቶች እንደተካተተ እናሳያለን እዛ ላይ። ለምንድን ነው ይህን መማር ያስፈልገን? እያነጠርን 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 መምጣት ስላለብን ለዛ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን የቀኖና ሂደት በደንብ ማወቅ ያስፈልጋል። አንዳንድ ሰዎች እሱ አይሁዳዊ ሆኖ ሳለ እንዴት አይሁዳዊ ሆኖ የዮሴፍ ወልደ ኮሪዮን መጽሐፍ ቤተክርስቲያናችን ኦርቶዶክስ ከ80 ታካትታለች የሚል ነው። ግን በጣም የሚገርማችሁ በሰባ ሊቃናት ትርጉም ላይ እኛ 80 ያሉ መጽሐፍ ቅዱስ ስናስገባ 46ኛው ዮሴፍ ወልደ ኮሪዮን ብለን ስናካትት እኛ ብቻ ሳንሆን የሶሪያ ኦርቶዶክስ ቤተክርስቲያን የጥንት ቅጂ ላይ ዮሴፍ ወልደ ኮሪዮንን ከ80 ያሉ መጽሐፍ ቅዱስ አካተውት እናገኛለን። አለ እዛ። ላሳያችሁ እሱን ድንገት ማየት ከፈለጋችሁ ማለት ነው። እሺ፣ ድንገት የሚያስፈልጋችሁ ከሆነ ላሳያችሁ። ድንገት ጥቅም ካለው እኔ አላቅም፣ ብቻ ብታዩት ጥሩ ነው፣ ካያችሁት ማለት ነው። ላሳያችሁ። የሰባ ሊቃናት ትርጉም ላይ እዛ ላይ እንደተካተተ የሚያሳይ አንድ ማሳየት እችላለሁ። እሱ ድንገት የሚጠቅም ከሆነ ማለት ነው። እሺ፣ ላዙርላችሁና ይታያችኋል። ይሄ እስቲ አንብቡት። ምን ይላል ይሄ መጽሐፍ? The Sixth Book of the Jewish War by Flavius Josephus is listed in an early Syriac manuscript. መቼ? በጥንት የሶሪያ ቅጂ ውስጥ የዮሴፍ ወልደ ኮሪዮን መጽሐፍ እዛ manuscript ውስጥ ጭምር አለ። ይህም ማወቅ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት የምታደርገው አይባልም። ይህም በደንብ ማወቅ አለባችሁ። ይህን ማስረጃ አላቅርብ ብዬ ነው። ድንገት ሌላ ጊዜ ልመለስበት። I think አሁን ከማወዛግባችሁ ሌላ ጊዜ እመጣበታለሁ፣ ሌላ ጊዜ እመለስበታለሁ። ብቻ ግን በአጠቃላይ በጥንት የሶሪያ መጽሐፍቶች ላይ፣ በሶሪያ ኦርቶዶክስ ቤተክርስቲያን መጽሐፍት ላይ ጭምር ዮሴፍ ወልደ ኮሪዮን በጥንት የሶሪያ ቅጆች ጭምር የመጽሐፍ ቅዱስ ክፍል ተደርጎ ተቆጥሯል። የዮሴፍ ወልደ ኮሪዮን መጽሐፍ ራሱ ማለት ይህንን በደንብ አክትል ልናውቀው ይገባል ነው። ይህ እንኳን ለጠቅላላ እውቀት ነው። Anyhow ግን ምንድነው ዋናው መሰረታዊ ጉዳይ?
የታሪክ አስረጅ ጥቀሱ ብንባል የክርስቶስን መወለድ፣ መሲህ መሆኑን፣ መሞቱን፣ መሰቀሉን ማስረጃ ጥቀሱ፣ የታሪክ ጥቀሱ ብንባል የመጀመሪያ የምንጠቅሰው ማንን ነው? ዮሴፍ ወልደ ኮሪዮንን። አይሁዳዊ ሆኖ መሲህ መሆኑን፣ እራሱ ኢየሱስ ክርስቶስ መሲህ ነኝ ብሎ መናገሩን፣ ያ መሲህ መወለዱን፣ መሰቀሉን፣ መሞቱን የተናገረው ማን ነው? ዮሴፍ ወልደ ኮሪዮን። እንደውም እኮ የበለጠ ተአማኝነት ያለው ዮሴፍ ወልደ ኮሪዮን። ለምን? ክርስቲያን ሳይሆን አይሁድ ሆኖ መሲህነቱን ግን የመሰከረ፣ መሰቀሉ መሞቱን ግን የተናገረ የመጀመሪያው ሰው፣ ታሪክ ጥቀሱ ብንባል የመጀመሪያ ቁጥር የምንጠቅሰው ማለት ነው ዮሴፍ ወልደ ኮሪዮን ነው የምንጠቅሰው። የመጀመሪያ የምንጠቅሰው እሱ ነው። ስለዚህ በቤተክርስቲያናችን ቀኖና ሲቀነን የመጀመሪያ መስፈርቱ መጽሐፍት አምላካውያት እስትንፋሰ እግዚአብሔር ይባላሉ። ሁለተኛው ልክ ዮሴፍ ወልደ ኮሪዮን ደግሞ ምን እንለዋለን? Very important፣ እጅግ በጣም ጠቃሚ ጠቃሚ መጽሐፍ ነው። ስለ አይሁድ ታሪክ፣ ስለ ብሉይ ኪዳን የሚያጠና ሰው ለማጥናት ከፈለገ የመጀመሪያ የሚያጠናው ምንድን ነው? የዮሴፍ ወልደ ኮሪዮን መጽሐፍ ማለት ነው። ዮሴፍ ወልደ ኮሪዮን ታሪክን በሚገባ ሰድሮ የጻፈ ነው። እዚህ በዛ ላይ ሌላ ቀን በጣም በስፋት እንመጣበታለን። የዮሴፍ ወልደ ኮሪዮን መጽሐፍ መካተቱ ጠቀሜታው ምን እንደሆነና ቀኖና እንዴት ነው እንደተቀነነ። ለዚህ ይህን ለማጥናት ምን ያስፈልጋል ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና አቀናነን ስርዓትን ጭምር በደንብ አግቶ ማወቅን ይጠይቃል። ማወቅን ይጠይቃል። ለዛ ነው እና በደንብ አናጠናም። እኛ ትልቁ ችግራችን ያ ነው። ብዙ ሰው ይመጣና ኦርቶዶክስ ናት እነዚህ የሚጨምረው የኛ ኢትዮጵያ፣ አንዳንድ ጊዜ ስትጽፉ ጥንቃቄ አድርጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት ዮሴፍ ወልደ ኮሪዮንን ከመጽሐፍ ቅዱስ ያካተተችው ተብሎ ወዲያው አይነገር። እባካችሁ በደንብ አንብቡ፣ አንብቡ፣ ደጋግማችሁ አንብቡ። ብትሆን ምንም ክፋት የለውም እና በደንብ አድርጋችሁ በሚገባ ብታውቁትና ብታጠኑት ለሌሎቻችሁ ለሁላችሁ ይጠቅማል ለማለት ነው። በቃ በቃ ለዛሬ እግዚአብሔር ከሁላችን ጋር ይሁን። እንኳን እግዚአብሔር በሰላም አገናኘን። እንደዚህ ሳይበዛ ምጥን ምጥን እያደረግን በየዕለቱ ከቻልን ጊዜ ባገኘንበት ትንሽ መጠን መጠን የተወሰነ የተወሰነ ነጥቦችን በየክፍሉ በየክፍሉ እናየዋለን፣ እንማማርበታለን እግዚአብሔር ከፈቀደልን። እናንተ ደግሞ በተለይ አማዞን ላይ መጽሐፍ መግዛት የምትችሉ ሰዎች መጽሐፉ ማሳያችሁ እንድታዩት፣ ሁለተኛ የተማርነው መጽሐፍ ቅዱስ ክፍል እዚህኛው መጽሐፍ ቅዱስ ላይም እንዳለ እንድታዩት ስለተፈለገ በዛ መንገድ እንድንማማርበት ስለፈለግኩ ነው ያን ነገር ያነሳሁላችሁ። ለዛሬው ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አይበቃችሁም? በዚህ መንገድ ነው የምንቀጥለው። እግዚአብሔር ከፈቀደ ደግሞ በሚቀጥለው ጊዜ ብንችል ቀስ በቀስ ትምህርቶቹ እንዳይከብዱብን በአንዴ ሁሉን ነገር ሞጀን አንችለውም። ግን ቀስ በቀስ ደግሞ እየተደረገ ቢጨመር ለእናንተም ይገባችኋል። በተለይ የመጽሐፍ ቅዱስ ጥናት ስለሆነ እግዚአብሔር ከፈቀደ በሚቀጥለው ጊዜ ደግሞ ካራ፣ ቅባት፣ ጸጋ ስለሚባሉ እምነቶች ደግሞ እንማማራለን። እሺ፣ እንዳትረሷቸው። እነዚህ ካራ የሚባለው ምንድን ነው? ቅባት የሚባሉት ምንድን ናቸው? ጸጋ የሚባለው ምንድን ነው? እነዚህን የክህደት ትምህርቶች ቅባትና ጸጋ የሚሉት ምን እንደሆኑ እናይና የካራ እምነት የሚባለው ምንድን ነው የሚሉት ደግሞ እንማማራለን። እግዚአብሔር ከፈቀደልን ነገ እንገባለን፣ ካልተቻለ ደግሞ ሌላ ጊዜ። ግልጽ ነው ሀሳቡ አይደል? ብዙ ሰዎች ያነሳሉ ይሄንን በቃ ምክንያቱም አሁን ለስለስ ያለ ትምህርት ሁሉ ተምረን አንችልም። ክርስቲያኖች እምነት ብቻ ያድናል፣ ጸጋ ብቻ ያድናል፣ እንደዚህ ያድናል። አሁን ከመናፍቅ መውረድ አለብን ክርስቲያን እኛ እንደዚህ መማር የለብንም። አሁን ለእኛ አይጠቅመንም። እነሱ ባወረዱ ልክ እየወረድን የቅዱሳን ምልጃ በመጽሐፍ ቅዱስ፣ የሥጋ ወደሙን አማናዊነት በየቀኑ እኛ ከእነሱ ጋር ስንደናቆር እኛ ነገር ሳንጨምር ቤተክርስቲያኒቷን ሳናቃት ልንሞት እኮ ነው። ቤተክርስቲያኒቷን ሳንረዳት ልንሞት ነው። ይሄ ደግሞ ጉዳት ያመጣል በእኛ ማለት ነው። ቤተክርስቲያኒቷ የምታስተምረውን ትምህርት፣ ኦርቶዶክስ የምታስተምረውን ትምህርት ሳናቀው በ debate ብቻ ከእነሱ ጋር አጉል በሆነ ክርክር ስንከራከር ጊዜ እንገላለን። እዚህ የኛ የራሳችን ማወቅ አለብን። ደግሞ ከዛ በኋላ ደግሞ ትምህርቱ ደግሞ ከፍ እያደረግ ነው፣ ትንሽ ጠጠር ያዝ እያደረግ ነው፣ እየጨመርንበት ከምናውቀው እውቀት አንድ ነገር ከፍ እያደረግን መሄድ አለብን። አሁን ይወዛገባል ታውቃላችሁ። ኢትዮጵያ ውስጥ የካራ እምነት የሚባል አለ፣ ቅባት የሚባሉ አሉ፣ ጸጋ የሚባሉ ብዙ ሰው ግን አያውቅም። በስም ግን እንሰማለን። ምን ማለት ነው? ካራ የሚባሉት እነማን ናቸው? ጸጋ የሚባለው ምንድን ነው? የቅባት እምነቶች ምንድን ነው? የክህደት ትምህርታቸው ያሰኘው ለምን የተወገዙት የቅባትና ጸጋ እምነት ተከታዮች? በቃ ይሄንን ጠንከር ያሉ ትምህርቶች ናቸው። አዎ፣ ጊዜ ወስደን ግን በሚገባ ግን ብትን አድርገን እንማር። እኛ ኦርቶዶክሳውያን ስለሆንን ማለት ነው፣ ስለሚመለከተን። ከዛ ሰውን ስናናግር ደግሞ በእውቀት መሞገት አለብን። አይመስላችሁ? ትንሽ እንደዚህ እንደዚህ አይነት ነገሮች ትምህርት ጨመር ብናደርገው ቆንጆ ነው፣ እንዳንጠብ ማለት ነው። እውቀታችንም ከፍ እንዲል፣ እየጨመረም እንዲሄድ፣ ከሌሎች ሰዎች ጋርም ያለን understanding ኣችን ከፍ እንዲል፣ እንደው በትንሽና በትልቁ ከሰዎች ጋር ዝም ብለን ከመነታረክ፣ ጊዜ እየገደልን ከነሱ ጋር ምናምን፣ እስቲ እምነት ብቻ፣ ጸጋ ብቻ ምናምን፣ ክርስቶስ ብቻ፣ እነዚህ አምስቱ ሶላዎች ላይ ጊዜ ገደልን። ግን መጀመሪያ እኛ ማወቅ የሚገባን ትምህርት ማወቅ አለብን። እና ቅባትና ጸጋ ምንድን ነው? ብዙ ጊዜ እንደዚህ አይነት የሚያራምዱ ሰዎች አሉ። ኦርቶዶክሳውያን ሆነው እኔ ቅባት ነኝ የሚሉ ሰዎች አሉ። አልገጠሟችሁ? ኦርቶዶክሳውያን ተብሎ እኔ ጸጋ ነኝ የሚሉ ሰዎች አሉ። ክህደት ነው። ለምንድነው ከተዋህዶ የሚለዩ የሚለው ነገር ማወቅ አለብን ማለት ነው። ለዚህ ደግሞ እኛ መማር አለብን። እዚህ እግዚአብሔር ከፈቀደ በዚህ መንገድ ለሚቀጥለው ጊዜ ስንማር እንደዚህ ቆንጠጥ ያሉ፣ ያዝ የሚያደርጉ፣ በተቻለ መጠን ደግሞ የእኛን ነገር ሃይማኖት ትምህርታችን በደንብ ገፋ ማድረግ የምንችልበት፣ ማስረጃ እያሳየ የምንማማርበትን ነገር ብናቀው ጥሩ ይመስለኛል። እንደሚከብዳችሁ አውቃለሁ። ትንሽ ያዝ ያደርጋል። ለሁሉም ኦርቶዶክሳዊ ቀላል አይደለም ትምህርቱ። ቢሆንም ግን እየደጋገምን ቀስ ልክ እንዳሁኑ አንዱን ትምህርት ሶስት አራት ጊዜ እየደጋገምን ስንል እየተዋሃደን ይመጣል። ማስታወሻ ከያዛችሁ ደግሞ የበለጠ ቆንጆ ይሆናል። እንደዛ ብታደርጉ መልካም ነው። እግዚአብሔር ከሁላችን ጋር ይሁን። መጨረሻችን ያሳምርልን። ይበቃችኋል። ዛሬ በቃችሁ። ወንድሞች ካሉ ወንድሞች ጋር ገብታችሁ፣ 700 ምናምን ሰዎች ትታዩኛላችሁ። ወንድሞች ጋር ገብታችሁ መማማር ትችላላችሁ ማለት ነው። በተቻለ መጠን ከመጽሐፍት አስረጂ ጋር ለመማማር ሞክሩ። እግዚአብሔር ይፍቀድልን፣ እግዚአብሔር በቸርነቱ እንዲያስተምረን። እንግዲህ ጥር ወር ላይ ያለነው። ጥር ወር ደግሞ ዘመነ መርዓት ነው፣ የጋብቻ ሰሞን ነው እና በጥር ወር የምታገቡ የቤተክርስቲያን ልጆች ጋብቻችሁን የአብርሃም የሳራ ያድርግላችሁ። ለማግባት ያሰባችሁ ሰዎች ማለት ነው። ጥር ወር ዘመነ መርዓት ነው፣ ጥምቀት ነው እንደምታውቁት። ስለዚህ ጌታችን በቃና ዘገሊላ ውሃ ወደ ወይን የቀየረበት ጥር 12ም ቃና ዘገሊላ እናስባለን። ዘመነ መርዓት ስለሆነ በጥር ወር የምታገቡ፣ በቤተክርስቲያን ስርዓት በቁርባን ወይ በተክሊል የምታገቡ ወንድሞቻችን እህቶቻችንን እንግዲህ የአብርሃም የሳራ ያድርግላችሁ። ይሄ የመጀመሪያ ወር ነው እንግዲህ ጥር ወር ማለት ነው። ጥር 1 የመጀመሪያ ወር ነው እና በጥር 1 ደግሞ የመጀመሪያ ወር እንደመሆኑ መጠን የምናስበውም ደግሞ የቤተክርስቲያናችን ትምህርት እንደሚናገረው ዘመነ አስተርእዮ ነው፣ ዘመነ መርዓት ነው፣ የሙሽሮችም ዘመን ነው እና በዚህ መንገድ ደግሞ እኛ እንድናቅና እንድንማር ስለሚያደርግ እንደዛ እናድርግ ለማለት ነው። እግዚአብሔር ጤና ይስጠን፣ ፍቅሩንም አያጉድልብን፣ ማናችንም ከቁጥር አያጉድለን። እግዚአብሔር ከፈቀደ ነገ እንገባለን፣ ካልሆነ ደግሞ አሳውቃችኋለሁ በምንገባበት። ብዙ ጊዜ የሚመቸን ብዙ ሰው መቼ ነው? ከሰዓት ነው ወይስ ጠዋት ነው? ብዙ ጊዜ የሚመች ማታ። ብዙዎቻችሁ ወደ ማታ ነው የሚሻለው። ማታ ማታ፣ okay። አዎ፣ ለብዙዎቻችሁ ምቹ ሰዓት። እሺ፣ በተቻለ መጠን በዚህ ሰዓት ለመጠቀም እንሞክራለን። በተለይ ከ10 እስከ 12 ምናምን ባሉ ሰዓቶች ወይ ደግሞ ማታ ካመሸን በኋላ ለመከታተል እንሞክራለን። በዛ መሰረት እንማማራለን። ፋንቱ ካለች ፋንቱ ትዘምርልና እንጨርሳለን።